ሃሌሉያ። ሰላምና ጸጋ ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን አማርኛ የምትሰሙ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሁሉ ደህና ነው ወይ? በጌታ በኢየሱስ ስም እንግዲህ ከመምህር መርከቡ ጋር እየተማርን ያለነውን ይህንን መጽሐፍ ቅዱሳዊ ጋብቻ እና ተግዳሮቶቹን አይተናል። የጋብቻ መሰረትን በመጀመሪያ ላይ አይተናል። በሶስት ተከታታይ ክፍል ደግሞ የጋብቻና ተግዳሮቶቹን አይተናል። ዛሬ እንግዲህ የመጨረሻውና ማጠቃለያው ነው። እግዚአብሔር ደግሞ ይረዳናል። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ጋብቻ ያው ሁልጊዜም እንደምናስታውሰው ሰው በጸሎቱ፣ ሰው በፍቃዱ፣ ሰው የሆነ ነገር ስላለው ወይንም ደግሞ ኑሮ በምድር ስለተሳካለት ያቋቋመው ተቋም አይደለም። ጋብቻ እግዚአብሔር ራሱ ለክብሩ ያቋቋመው ተቋም እንደሆነ ብዙ ጊዜ ደጋግመን ተደጋግመን ተነጋግረናል። እንግዲህ በዚህ ዓለም ስንኖር ሶስት ተቋሞች እንዳሉ እናውቃለን። አንደኛውና የመጀመሪያው ተቋም ጋብቻ ነው። ሁለተኛው ደግሞ ቤተ እምነት ነው። ሶስተኛው ደግሞ መንግስት ነው። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ቤተ እምነትም ሆነ መንግስት ጽኑ የሚሆነው ወይንም ደግሞ የተሻለ አመራር፣ የተሻለ generation፣ የተሻለ አሰራርና አደራረግን የሚያደርገው ጋብቻ ቤተሰብ መልካም ሲሆን፣ እንግዲህ ጋብቻ መሰረቱ ጋብቻ የቤተሰብ መሰረቱ ጋብቻ ነው። የጋብቻ ደግሞ ፍሬው ያው አገር ነው፣ ቤተክርስቲያን ነው፣ ሁሉ ነው፣ በሁሉ ነው። ጋብቻ የነገር ሁሉ ምንጭ ነው ማለት ነው። ስለዚህ ነው እግዚአብሔር አምላክ በአዳም ከባድ እንቅልፍ ጥሎበት ሔዋንን ከጎኑ ያወጣበት። አዳም አልጠየቀም፣ አልጸለየም፣ ለምን እንዲያረክልኝ አላለም። እግዚአብሔር ለክብሩ ለቤተ ክርስቲያን ምሳሌ አድርጎ ያዘጋጀው ወይም የፈጠረው ተቋም እንደሆነ ደጋግመን ተነጋግረናል። እግዚአብሔር አምላካችን ደግሞ በዚህ መንፈስ በብዙ አይነት ሁኔታ እያስተማረን በቃ እየሰራን እየሞረደን እያስተካከለን ያለ ነው። በዚህ ትምህርት ላይ በጣም ብዙ ሰዎች በንስሐ ተመልሰዋል። በጣም ሊፈርስ ያለ ትዳር እንደገና ተሰብስቧል። ሊበተኑ እኔ በተለይ አንድ ጊዜ ከአሜሪካ አልረሳም። በቃ ቀጠሮ ይዣለሁ እኮ ፍርድ ቤት ትዳሬን ላፈርስ የልጆቼን አባት ልፈታ እግዚአብሔር ደረሰልኝ ብላ ፊት ለፊት ነው እዚሁ ኦንላይን ላይ ነው ምስክርነቷን የሰጠችው የ text ያደረገችልን። እና ከዛ በኋላ እኔ ከፕሮግራም ስወጣ በዋትሳፕ ተደዋውለን ጸለይኩላት። እግዚአብሔር ረዳት፣ በፊቱ ቆመች። በጣም በሚገርም በቀላል ነገር የአባት ፕሮግራም በቃ ቤትን ያፈርሳል፣ ቤትን ይበትናል በማንለው ቀላል ነገር ማንን ላግባ ጥያቄ፣ ለማግባት ምን ያስፈልገናል ጥያቄ፣ በጣም በጣም ብዙ challenge ኦች አሉ። በዚህ እግዚአብሔር ለራሱና ለክብሩ በፈጠረው ተቋም ውስጥ እና በጣም በብዙ ሁኔታ ብዙ ነገሮችን ተምረናል። እንግዲህ መንፈስ አንድ ነው፣ ጸጋ ደግሞ ልዩ ልዩ ነው ተብሎ እንደተጻፈ የተባረኩትን የተለያዩ አገልጋዮችን እየጋበዝኩኝ እግዚአብሔር በዚህ ምድር ላይ በዚህ ጉዳይ ላይ ከሰጠኝ ሸክም አንጻር እየተማማርን ያለ ነው። እግዚአብሔር እናመሰግናለን። ሌላው ምንድነው? ጥያቄዎቻችሁን ጻፉ። ባለፈውም ተናግሬያለሁ። Text ላኩ። በዋትሳፕ ሊሆን ይችላል፣ በሜሴንጀር ሊሆን ይችላል። Discipleship International Christ Ministry የሚለውን page እንትን ስትሉት፣ like ስታረጉት ወይንም ደግሞ follow ስታረጉት ቀጥታ የሚሰጣችሁ የዋትሳፕ account አለ። የዚህ የ Discipleship International Christ Ministry የአገልግሎቱ ራሱ የዋትሳፕ account ነው ማለት ነው። ስለዚህ በዛ ጥያቄዎቻችሁን ጻፉልኝ። በጣም ብዙ ጥያቄዎች ጽፋችሁ እኔም እንደምችለው መንፈስ ቅዱስ እንደረዳኝ መልሼላችኋለሁ። መንፈስ ቅዱስ ረድቶኝ ባለፈው መምህርም አንዳንድ ጥያቄዎችን መልሶልናል። እግዚአብሔር አምላካችንን ስለ ሁሉ እናመሰግናለን። አሁን ጥያቄዎቻችሁን ለመጻፍ ምንም ነገር አትፍሩ። እጥር ባለ መንገድ በሚገባን መንገድ ጥያቄዎቻችሁን ጻፉ። ካልሆነ ደግሞ በዋትሳፕ ላይ በድምፅም ቢሆን ማስቀመጥ ትችላላችሁ። ይኸውላችሁ እዚህ ጋር አሁን upload የማደርገው በዚህ ይሄንን page Discipleship International Christ Ministry የሚለውን ይሄንን page like እና follow ስታደርጉት የሚሰጣችሁ የራሱ የ ministry ው የዋትሳፕ account አለ። በዛ እኔን communicate ማድረግ ትችላላችሁ። እኔ ደግሞ ብትፈልጉ ደግሞ የአገልጋዮችን ስልክ ከፈለጋችሁ የመምህር መርከቡ፣ የነ ፓስተር ካስዬን፣ የነ ወንጌላዊ ሊቾን፣ የነ ፓስተር ኃይልዬን፣ የነ ፓስተር ወጊን ከኔ ጋር የሚያገለግሉትን የተባረኩትን አገልጋዮች ስልክ ቁጥር ሁሉ ልሰጣችሁ በጣም ፈቃደኛ ነኝ። እንደ ራሴ ያህል ነው የማምናቸው። ለጌታ የተሰጡና ሁሉ ነገራቸውን ለጌታ ያተዉ ናቸው። ለምን ሰጠኝ ስልካችንን የሚሉ አይደሉም። እግዚአብሔር አምላክ ይባረክ። እንግዲህ አገልጋዮችን ሲሰጠን ጌታ ማዕድን ሲያዘጋጅልን እንደ ባለ አይምሮ ሰብሰብ ብለን በዚህ ዘመን እንደ ማርያም ከእግሩ ስር በመቀመጥ ነገሮችን ድል በመንሳት እንድንራመድ እግዚአብሔር ይርዳን። እስቲ እንጸልይና ቀጥታ ጊዜውን ለመምህር ሰጣለሁ። መዝሙር እንግዲህ እንዳንሰማ በጣም ብዙ challenge ኦች አስቸግረውናል። በእውነት መዝሙርን copyright ምናምን እያሉ መዘምራኖች እየከሰሱ እያዘጉብን አገልግሎታችን ለሌላ መልእክቶቻችን እንዳይተላለፉ በጣም እንቅፋት እየሆነ ያለ ነገር ስላለ ግድ የለም መዝሙሩን ትተነው በራሳችን ጊዜና በራሳችን ሁኔታ ጌታን እንደምናመልከው የታወቀ ነው። እግዚአብሔር ይባረክ። ከእግሩ ስርም መቀመጥም ማምለክ ነው። ሃሌሉያ። አምልኮ በልዩ ልዩ አይነት ሁኔታ ነው ለእግዚአብሔር የሚቀርበው። አሁንም ከእግሩ ስር ተቀምጠን ቃሉን ማዳመጣችን ራሱ አምልኮ ነው። ስለዚህ በዚህ ጸጋ በዚህ መንፈስ በፊቱ እንሆናለን። መምህር መርከቡ እንኳን ደህና መጣህ እላለሁ ደግሜ። እግዚአብሔር አምላክ ይባርክ። ስለ ሕዝብ፣ ስለ ትውልድ፣ ስለ ቤተ ክርስቲያን በእውነት የክርስቶስ ኢየሱስ ቅናት በአንተ ስላለ ትውልድን ለመታደግ እንደው እግሬን በውሃ ዘፍዝፌ ይህን ትምህርት ባስተምር እና አንድ ነፍስ ቢለወጥ ደስታውን አልችለውም እስከሚል ድረስ እግዚአብሔር መልካሙንና ልዝቡን ቀንበር በላዩ ላይ አድርጓል። መልካምና ልዝብ ቀንበር ማለት ምን ማለት ነው? ደስ እያለ ያለምንም ክፍያ የምናገለግለው አገልግሎት ማለት ነው። ብቻ አንድ ሰው ይሰራ፣ ብቻ አንድ ህይወት ይሰራ፣ ብቻ አንድ ቤት አቅጣጫውን ይቀይር፣ ብቻ አንድ ትዳር ይፈወስ እንጂ ኢየሱስ ክርስቶስ ጌታችን የተባረከ ይሁን። ሃሌሉያ። እናመሰግንሃለን የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ክብር ሁሉ ተጠቅልሎ ለአንተ ለአምላካችን ይሁን። አባታችን ሆይ፣ ካላንተ ምንም ነገር በጎነት የሌለን ሰዎች ነን፣ ልጆች ነን እና ደግሞ ወደ አባታችን ምክርን ፈልገን፣ ተግሳጽን ፈልገን፣ ትምህርትን ፈልገን፣ ምሪትን ፈልገን፣ ድምፅህን ፈልገን ወደዚህ መጥተናል። በጌታ በኢየሱስ ክርስቶስ ስም ስልጣን ሰብሰብ ብለን የሚቀጥሉትን ደቂቃዎች እንደ ማርያም በእግር ስር እንድንቀመጥ ደግሞም እንደ ሊዲያ ልባችን የተከፈተ እንዲሆን የምትናገረን ቃል ጌታ እግዚአብሔር ሆይ ከሕይወታችን ጋር ተዋህዶ እንዲጠቅምን እንጂ እግዚአብሔር አምላክ ከዚህ ዓለም ጋር ተጣብቀን የኔ ጌታ ቃልህን ሌባው ዙሪያችንን የሚዞረው አውሬው እየለቀመ ከውስጣችን እየወሰደ የእሱን መሻት የስጋችንን ፍቃድ እያደረግን ከአንተ በምሰማበት ቀን በፊት የምናፍር ሰዎች እንዳንሆን በጌታ በኢየሱስ ስም ስልጣን እንለምንሃለን። ጌታ እግዚአብሔር ሆይ፣ አቤቱ ለተናጋሪም ለሰሚም ጸጋን የምትሰጥ አንተ ለባሪያም ለመምህር በጌታ በኢየሱስ ስም ጸጋን እንድሰጠው በድካሙ ሁሉ ኃይልህ እንዲገለጥ በኢየሱስ ስም ስልጣን እንጸልያለን። በፊታችን ስላለው ስለ አገልግሎት ዘመን ሁሉ እናመሰግናለን። በፊት ስላሉ ኮንፈራንሶች፣ ስላሉ የጾም ጸሎት ጊዜ፣ ስላሉ የትምህርት ጊዜ፣ በቲክታክ የመጸለይ የመማለድ፣ በፈረሰው ቅጥር ላይ የመቆም ጌታ እግዚአብሔር ሆይ የሕያው ማዕድ ፕሮግራም ጊዜ፣ ዘመንን የመዋጀትን ጊዜ ጌታ እግዚአብሔር ሆይ ስለ ሕፃናት፣ ስለ ወጣቶች፣ ስለ ትውልድ ባንተና በዚህ በፈረሰ ቅጥር ላይ የመቆምን ጊዜ ሁሉ ሰጠህን ጌታ። አቤቱ ታማኝ ባሪያ አድርገህ ለአገልግሎት ሾምከን በኢየሱስ ክርስቶስ ስም ያንተው የራስህ ጸጋ እንዲደግፈን አንተው ራስህ ክብርን ጠቅልለህ የምትወስድበት የመንፈስ ቅዱስ አሰራርና አደራረግ እንዲገለጥ እኛን እግዚአብሔር አምላኬ ከድካማችን እያበረታ ከተጠማመው መንገዳችን እያቀና በጽድቅ እግዚአብሔር አንተም ወደ መምሰል የምናድግበት ኃይል እንድሰጠን በኢየሱስ ስም እጸልያለሁ። ከዚህ በፊት እግዚአብሔር ከዚህ ደቂቃ በፊት ወደ አንተ እግሮች ስር ከመምጣታችን በፊት በማወቅም ባለማወቅም በድፍረትም በስተትም የበደልንህ ያሳዘንህ ለቤዛ የታተምንበትን ቅዱሱን መንፈስ ግን ያስቆጣንበት ነገር ቢኖር ጌታ ሆይ ይቅር በለን። በጌታ በኢየሱስ ክርስቶስ ደም እንድታጥበን ፈጽሞም እንድታነጻን በፊትህ እግዚአብሔር አምላክና አባት ሆይ በተከፈተ ሰማይ ተቀምጠን የአፍህን ቃል እንድንማር የተማርነውም እንዲጠቅመን በኢየሱስ ስም ስልጣን እንጸልያለን። ይሄ ትውልድ እንዲባረክ በኢየሱስ ስም እንጸልያለን። ትዳር የሚያስቡ ወጣቶች እንዲባረኩ፣ ትዳር የማያስቡ እንዲያስቡ። ምክንያቱም እግዚአብሔር ሆይ ሰው ብቻውን ይሆን ዘንድ መልካም አይደለም ያልክ አንተ ልክ ነህ ጌታ። የሰውን ልክ የምታውቅ፣ የሰውን አቅም የምታውቅ፣ የሰውን አካሄድ የምታውቅ አንተ ነህ። ዛሬ አቅም ያለው መስሎት ሚስት አያስፈልገኝም የሚለው፣ ዛሬ ጉልበት ያላት መስላት ባል አያስፈልገኝም የሚለው ይሄ የአውሬው መንፈስ ነው። ይሄ የክፉ መንፈስ ነው። ከአንተ ፍቃድ ውጭ ነው። በእውነት ለአንተ ለራስህ ሀሳብ እግዚአብሔር ራሳቸውን በህይወት ዘመናቸው ጃንደረባ ሊሆኑ ለአንተ ክብር ሊኖሩ በልዩ መንፈስ ከተለዩ በቀር ሌላ ሁሉ ስንፍና ነው። ሌላ ሁሉ የጠላት የዲያብሎስ ሽንገላ ነው። ከትውልዱ ላይ የሽንገላ በኢየሱስ ስም እንዲወድቅ እንጸልያለን። ቅዳሴ ቅድስና ወደ ቤት፣ ቅድስና ወደ ወጣቶች አገልጋዮቻችን፣ ዘማሪዎቻችን በጌታ በኢየሱስ ስም እንዲመጣ ይህንን የተባረከ ፕሮጀክት በኢየሱስ ስም ስልጣን ወደ እያንዳንዱ ልብ እንድታገባው እንጸልያለን። ጌታ እግዚአብሔር ሆይ ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ስም ስልጣን አሜን።
አሜን።
ክብር ለኢየሱስ ይሁን። መምህር welcome።
አሜን።
ኢየሱስ ጌታ ነው።
አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ለ4 ተከታታይ ሳምንታት በጣም ድንቅ ጊዜ አሳልፈናል። ባለፈው ሳምንት ግን በአንዳንድ technical ችግሮች ምክንያት በጉጉትና በናፍቆት ስትጠባበቁን የነበራችሁ ሰዎች አላገኛችሁንም። ዛሬ ግን ጌታ ደግሞ ድንቅ ጊዜ ይሰጠናል። እንግዲህ 4 ተከታታይ ሳምንታትን በምናጠናበት ጊዜ ያሳለፍነውን ጊዜ ወደኋላ መለስ ብለን ለማየት የመጀመሪያው የጋብቻ መሰረት፣ መጽሐፍ ቅዱሳዊ የጋብቻ መሰረትን በተመለከተ ቅድም ፓስተር ሳሪ ስትናገር እንደነበረው በጣም አስደናቂ የሆነ መግቢያ ጊዜ ነበረን። ምንም እንኳን እኔው ብሆን ያስተላለፍኩት በእኔ በኩል የተላለፈው መልእክት መካድ አልችልም። ግብዝነትም አይደለም፣ በፍጹም ትህትና ነው። ከጸጋ በቀር ሌላ ምንም በእኔ ሕይወት ውስጥ ማድረግ እንደማይችል በጣም በጥንቃቄ ጠንቀቅ አድርጌ የማውቅ ሰው ነኝ። ከዛ ለሶስት ተከታታይ ሳምንታት ደግሞ የተመለከትነው የጋብቻ ስኬታማ የጋብቻ ሕይወት እንዳንኖር ከጋብቻ በኋላ በመካከላችን ወይም በትዳር መካከል የሚከሰቱ እንቅፋቶች የሚሆኑ ነገሮችን ማወቅ የችግሩ 50% ስለሆነ እነሱን በጣም በጥሩ ሁኔታ ስንመለከት ነበረ። ልቤ ላይ እንደሞላው። ዛሬ እንግዲህ አምስተኛ ሳምንት ነው። ጌታ ረድቶን ደግሞ በሌላ topic እስከምንገናኝ ድረስ ዛሬ የምናሳልፍበት ከላይ በርዕሱ እንደተመለከታችሁ ዘላቂ እና ፍሬያማ ትዳርን የሚያበዛ ክህሎት የሚል ነው። እነዚህን ክህሎቶችን ለማምጣት ምን እናድርግ የሚለውን ሀሳብ በአንድም በሌላም መንገድ ተናግሬ ሊሆን ይችላል፣ ወይ ዛሬ ለመጀመሪያ ጊዜ የምትሰሙ ልትኖሩ ይችላላችሁ፣ ወይም ደግሞ መደጋገም የትምህርቶች ሁሉ እናት ነው ይባላል እና በአንድ መንገድ የተናገርኩትን በሌላ መልክ እናገራለሁና ዛሬ በሚኖረን ጊዜ አራት ዋና ዋና ነጥቦችን አነሳና ከዛ በኋላ ጸልዬ ፕሮግራሙን አጠቃልላለሁ። ፓስተር ሳሪም ስትናገር እንደነበረው live ከተላለፈ በኋላ ፌስቡክ ላይ ታገኛላችሁ፣ በፓስተር ሳራ ዩቲዩብ ቻናል ላይ እንደገናም ደግሞ በእኔም ቻናል ላይ ታገኛላችሁ። በጣም በተረጋጋና በሰከነ ሁኔታ ብትሰሙ ደግሞ ለራሳችሁም ለቤተሰባችሁም ለዘመድ አዝማድም እንደ ጋብቻ አማካሪና አስተማሪ የሚጠቅማችሁን መሰረታዊ ነገሮችን ታገኛላችሁ ማለት ነው። እና እንግዲህ በጋብቻ ዘለቄታው እንዲሰምር ምን እናድርግ የሚለውን topic በሌላ መልክ ቅድም እንደተናገርኩት የመጀመሪያው እንግዲህ ትክክለኛ መጽሐፍ ቅዱሳዊ ጋብቻን ለመመስረት የመጀመሪያው step ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ መቀበል ነው። ጌታ ኢየሱስን እንደ ግል አዳኝና ጌታ አድርገን ስንቀበል የሰማይ ተስፋ ብቻ ሳይሆን በምድር ላይ እንዴት አይነት ስኬታማ የሆነ ኑሮ መኖር እንድንችል መሰረታዊ የሆነ መመሪያ የምናገኘው ከመጽሐፍ ቅዱስ ስለሆነ ጌታ ኢየሱስ ክርስቶስ እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ አንድ ሰው ምናልባት ትዳር ያልያዘም ቢሆን፣ ትዳር የያዘም ይሁን፣ ትዳር የማይዝም ይሁን፣ ትዳር የማያስብም ይሁን በቂ ዝግጅት ማድረግ ይጠበቅበታል ብዬ ነው የመጀመሪያውን የወሰድኩት። በቂ ዝግጅት በጣም መሰረታዊ ነገር ነው። በቂ ዝግጅትን መቼ ነው የሚጀምረው ሲባል ተጋቢዎቹ ለመጋባት የተወሰነ ጊዜ ሲቀራቸው 3 ወር የጋብቻ ትምህርት፣ ለብለብ የሆነ የጋብቻ ትምህርት፣ ጋብቻ ምን እንደሆነ በጥንቃቄ በማያውቀው የቤተ ክርስቲያን አገልጋይ ተምሮ መግባት በጣም ትክክል እንዳልሆነ ከሚያወግዙት ወገን ነኝ። ምክንያቱም 50% የክርስትና ጉዞ ተጠናቀቀ የሚባለው ትክክለኛ ወደሆነ ጋብቻ ከተገባ በኋላ ነው ብያችኋለሁ። ጋብቻ የቤተሰብ፣ ጋብቻ የመንግስት መሰረታዊ የሆነ ተቋም ነው ብያለሁ። ስለዚህ ይሄ ስራ በማን ላይ ነው የሚወድቀው? በቤተ ክርስቲያን ላይ ነው የሚወድቀው። ቤተ ክርስቲያን ደህንነት ትምህርት ውስጥ ቅድመ ጋብቻን እና ጋብቻን አካታ ማስተማር አለባት። ስለዚህ ሰውየው በቂ ዝግጅት ማድረግ አለበት። እንግዲህ በቂ ዝግጅቱን በተመለከተ ምንድን ነው? የመጀመሪያው ጸሎት ብያችኋለሁ። መጽሐፍ ቅዱስን ማጥናት፣ በጋብቻ ዙሪያ ላይ የተሰጡ ትምህርቶችን መማር፣ መጽሐፍቶችን ማንበብ ያስፈልጋል። ከዛ በተጨማሪ በጣም ለየት ባለ መልኩ ለመናገር ያሰብኩበት ምንድን ነው? ከቤተ ክርስቲያን ጋር ጤናማ ህብረት ማድረግና በቤተ ክርስቲያን ውስጥ ካሉ ምዕመናን ጋራ በፍጹም ወንድምነት ላይ እና በፍጹም እህትነት ላይ የተመሰረተ የጠበቀ ግንኙነት ወይም ህብረት ማድረግ። ብዙ ቤተክርስቲያን ውስጥ ያሉ ወንዶች ከእህቶቻቸው ጋር ህብረት ስለማያደርጉ ውጭ ውጩን እያዩ ውጭ ውጩን ነው የሚቋምጡት። ለምን? እንደ ወንድሞች እህቶችን እንደ እህት ስለሚያዩ ለጋብቻ መጠየቅ ያፍራሉ። እህቶችም ደግሞ አጠገባቸው ያለውን ወንድ እንደ ወንድም ስለሚመለከቱ የዓለማዊ ጓደኞቻቸውንና ዓለማውያን ወንዶችን ነው የሚመለከቱት። ስለዚህ በፍጹም ንጽህና ላይ የተመሰረተ ይሁን እንጂ በወንድና በሴት መካከል ያለው ጤናማ ግንኙነት ወይም ህብረት በሌለበት ጋብቻን ማሰብ በጣም ተገቢ ነው። እስቲ እግዚአብሔር ያሳያችሁና አንድ ነገር ልንገራችሁ። ከቤተሰብ ተለይታችኋል፣ ከዓለም ተለይታችኋል፣ ከማህበረሰብ ተለይታችኋል። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ በተቀበላችሁበት ማግስት ነው ዓለም አንቅራ እንትፍ ብላ የተፋቻችሁ። ታዲያ የመጨረሻና የመጨረሻ option ኣችሁ ቤተ ክርስቲያን ውስጥ ያሉት ወንድሞቻችሁና እህቶቻችሁ ናቸው። ስለዚህ ከነሱ ጋር ህብረት የማያደርግ ሰው ምንድን ነው የሚሆነው መሰላችሁ? በአደጋ ክልል ውስጥ ነው ያለው። ሰይጣን በሚያጠቃበት ክልል ውስጥ ነው ያለው። ስለዚህ ጓደኝነት ሲታሰብ፣ እጮኝነት ሲታሰብ፣ ትዳር ሲታሰብ ምን ማድረግ ያስፈልጋል? ህብረት ማድረግ ያስፈልጋል። ህብረት ጤናማ ቤተክርስቲያን ሄዶ ከጤናማ ቤተክርስቲያን መሪዎች ጋር እና ከምዕመኑ ጋራ congregational በሆነው አገልግሎት ብቻ ሳይሆን በአካባቢ home cell group ላይ፣ በ Bible study፣ በአገልግሎት ውስጥ መተያየት። እኔ በጣም የምወዳቸው እህቶች አሉ። እኔ በጣም የምወዳቸው ወንድሞች አሉ። ህብረት ውስጥ እኔ በማገለግልበት ህብረት ውስጥ ተጋብተው ዛሬ 6 ዓመት 7 ዓመት የኖሩ 3 4 ልጆችን የወለዱ፣ እኔን እግዚአብሔር ይባርክ መርከቡ፣ በአንተ ህብረት ውስጥ እኮ ነው፣ Bible study group ላይ እኮ ነው፣ ጸሎት group ላይ እኮ ነው ያገኘሁት የሚሉ ብዙ ሰዎችን አውቃለሁ። ህብረት መሰረታዊ ነገር ነው። ሌላው ደግሞ አብሮ ማደግ። ለምሳሌ ያው እንዳለመታደል ሆኖ ክርስቲያኑ ማህበረሰብ ጋር ካለው ችግር የተነሳ የክርስቲያን ቤተሰቦች ልጆቻቸው በፍጹም ንጽህና ላይ እና በፍጹም ወንድምነትና እህትነት እርስ በርሳቸው ህብረት እንዲያደርጉ ስለማይፈቅዱ ነው እንጂ ቤተሰብ ጋር መጥተው ነው ልጆቹ አብረው ማደግ ያለባቸው። እኛ openly እንደ ወላጅ የእሷን ቤተሰብ የእሱን ቤተሰብ የሚቀባበል ከሆነ ልጆቹ በእግዚአብሔር ፍርሃት ውስጥ ያድጋሉ። አብረው ነው የሚያድጉት ማለት ነው። በአካል ያድጋሉ፣ በመንፈሳዊ ሁኔታ ያድጋሉ፣ በስነ ልቦና ያድጋሉ፣ በኢኮኖሚ ያድጋሉ፣ በብዙ ነገር ያድጋሉ። እንዴ በዚህ ምድር ላይ የማን ልጅ ነው የተባረከው ሲባል የክርስቲያኑ ማህበረሰብ ልጅ ነው። እንደ ክርስቲያን ማህበረሰብ ልጅ የታደለ አለ ወይ? የተባረከ አለ ወይ? ስለዚህ ዓይንሽን ላፈር ዓይንህን ላፈር ሳንል ወላጆች ልጆቻቸው በንጽህና ላይ የተመሰረተ ግንኙነት እንዲያደርጉ አብረው እንዲያድጉ ማድረግ በጣም ተገቢ ነው። አላስፈላጊ የሆኑ ነገሮችን እያስወገድን፣ እየተከታተልን፣ cross check እያደረግን፣ ይህንን እንግዲህ እኔ በምናገርበት ሰዓት ለአቅመ አዳም ለአቅመ ሔዋን የደረሱ ልጆች አሉኝ። በህይወቴ ለማድረግ የማስበውን፣ የምመክርበትን፣ የማደርገውን ነገር ነው የምናገረው። ምንም ቃሌና ተግባሬ የተለያየ አይደለም። በዚህ ነገር ሕሊናዬም አይወቀስም ማለት ነው። ሌላው አጥብቆ መጸለይ እንግዲህ በጣም በተደጋጋሚ ተናግሬያለሁ። ምናልባት ከጋብቻ በፊት ስለምንድን ነው አጥብቀህ የጸለይከው በዋናነት ቢባል ያለምንም ግነት የጸለይኩ ስለ ትዳር ነው። ጾም ጸሎት ይዤ ምሽግ ገብቼ ጌታ ሆይ ብዬ፣ ምክንያቱም መጽሐፍ ቅዱስ ውስጥ ከጋብቻ ጋር በተያያዙ ጌታን እንዳንከተል የሚያደርጉ በጣም ብዙ መሰናክሎች አሉ። የዘር ማንዘር መንፈስ አለ። ይህንን ምንም ምንክደው አይደለም። እኛ በጸሎት ካልሰበርነው በቀር በክርስቶስ ኢየሱስ ዳግም መወለዳችን በራሱ ዋስትና አይደለም እና የቤተሰብ family background ለምሳሌ አብረው ተጋብተው እንዳይኖሩ፣ እንዳይወልዱ፣ ቋንቋ ለቋንቋ እንዳይግባቡ የሚያደርግ ነገር፣ ያንን generational የሆነውን ነገር በጸሎታችን መስበር አለብን። ይሄ እርግማን በእኛ ላይ ይሰራል የሚል ቴዎሎጂ እኔ እያዳበርኩኝ አይደለም። በክርስቶስ ኢየሱስ ማንም ሰው ባመነበት በዚያ ቅጽበት ነፃ ነው። ግን ተግዳሮት የለውም ማለት ደግሞ አይደለም። በጸሎት ነው የሚዋጋው። ስለዚህ ስለ ምድር የምትጸልዩ እናቶች፣ እህቶች፣ ወንድሞች አላችሁ። ስለ ትዳር ምን ያህል ጊዜ እኔ አልጸልይም ይላሉ። ደግሞ አንዳንዶቹ ወንድሞች እኔ አንድ ቀን ጸልዬ አላቅም፣ እኔ አንድ ቀንም ጸልዬ አላቅም የምትሉ ስለ ምድራቸው በመጸለይ አይናቸውን ያጡ፣ ፊታቸው ማዲያት በማዲያት የሆነባቸው ብዙ እህቶች አሉ። ወንድሞች እንኳን በጸሎት ብዙም አይታወቁም እና እነሱ በእህቶች ጸሎት ነው የሚኖሩት። እህቶች ግን ይጸልያሉ ስለ ምድር፣ ይጸልያሉ ስለ ቤተ ክርስቲያን፣ ስለ ትዳር ግን ሲባል no ይላሉ። ወንድም ምንማ ምን ያደርጋል? እጮኛ በሚይዝበት ጊዜ፣ ሊጋባ በሚደርስበት ጊዜ በጣም አንድ የታወቀ ነቢይ ካለ ደህና ዳጎስ ያለ ገንዘብ ይሰጠውና ቢፌ ይዘጋጃል። አብረው እዛው ይተነብያል። ለምለም ሳር ላይ ተቀምጣችሁ አየው፣ አሜሪካን ስትበሩ አየው፣ ቤተመንግስት ስትገቡ አየው ይላል። ከዛ በኋላ ዞር ብሎ እሷ የሚያችን ትራንስፖርት ይዞ ደስ ብሎኛል ብሎ ጌታ ይባርካችሁ ብሎ ይሄዳል። ግን የጸሎት ርዕሱን ለነቢይና ለሌላ ሰው መስጠት ትተን እኛው ራሳችን በንብርክክ ልንሄድ ይገባል። ተቋሙ የእግዚአብሔር ተቋም ስለሆነ ቀላል ያልሆነ ተግዳሮት ያለበት፣ ቀላል ያልሆነ በረከት ያለበት ተቋም ስለሆነ አጥብቆ መጸለይ ምትክ የለውም። ከሁሉም በላይ በጣም አስምርበት ብትሉኝ በጸሎት ላይ focus አደርጋለሁ። ጸሎት ግድ ነው፣ ግድ ነው። ትክክለኛ ከሆነ ሰው ጋር ለመጣመር ማለት ነው። እና በጋብቻ እውቀት መበልጸግ ያስፈልጋል። ብዙ ሰዎች ስለ ጋብቻ ምንም know-how የላቸውም። በእግዚአብሔር ቤት ውስጥ ሰው እኮ ከዚህ በፊትም እናገር ነበር እና ሰው 4 ዓመት ዩኒቨርሲቲ እኮ ተምሮ ራሱን፣ ቤተሰቡን፣ ሀገሩን ይቀይራል። ቤተክርስቲያን ውስጥ 20 ዓመት አድገው ኖረው የእግዚአብሔርን ቃል ምንም የማያውቁ መንፈሳዊ መሀይምነት የተጸናወታቸው ሰዎች አሉ እና መዓት መጽሐፍቶች ናቸው አሁን እየተዘጋጁ ያሉት። መዓት መዓት የጋብቻ፣ እኔ አሁን የጋብቻ አስተማሪ ነኝ ለማለት አልደፍርም። እውነት ለመናገር ያለኝን የተረዳሁትን በእኔ level እንደው የምረዳው share ለማድረግ ብዬ ከኔ በጣም የላቁ በጣም ቀንና ማታ በስነ ልቦና በብዙ dimension fully ራሳቸውን ሰጥተው የሚያገለግሉ ሰዎች አሉ። በዩቲዩብ ላይ መልእክቶች አሏቸው። ጤናማ የሆነ ህይወት የሚኖሩ ትምህርቶቻቸው በዩቲዩብ ላይ አለ። በጉግል ላይ ጽሁፎች አሉ። መጽሐፍቶች እየታተሙ እየታተሙ ይወጣሉ። የጋብቻ አማካሪዎች የሚያማክሩ አሉ፣ የሚያስተምሩ አሉ። በእነዚህ መደገፍ በደንብ በቂ ግንዛቤ ኖሮን ወደ ጋብቻ እንድንገባ ያደርጋል እና ዝግጅት ጌታ ኢየሱስን እንደ ግል አዳኝና ጌታ አድርገን ከተቀበልንበት ቅጽበት ጀምሮ እስከምናገባ ድረስ በዚህ ዝግጅት ማድረግ ይገባናል። ከዛ ከጋብቻ በኋላም እንኳን እስከ ህይወት ፍጻሜ ድረስ ልክ ጽጌረዳ አበባ እንክብካቤ እንደሚፈልገው ሁሉ ተንከባክበን ጥበብ እየለመንን እየጸለይን መኖር መቻል አለብን የሚል አራት ነጥቦችን በቂ ዝግጅት ከማድረግ አንጻር ከስሩ ህብረት ማድረግ፣ አብሮ ማደግ፣ መጸለይና በጋብቻ እውቀት መበልጸግ የሚሉ አራት ነጥቦችን በአንዱ ስር አንስቻለሁ። ሁለተኛው ነገር ክርስቲያኑ ማህበረሰብ ጋር ሁላችሁም እንደምታውቁት እንዳለመታደል ሆኖ በሁሉ ነገር ስኬታማ መሆን ሲገባን አንዳንድ ጊዜ በሁሉ ነገር እንደ ጅራት ኋላ ቀር ኋላ ነን። እውነት ለመናገር so sorry፣ እንደ ጌታ ለኛ እንዳደረገው፣ ጌታ ለኛ እንደሰጠው በረከትማ የሁሉ ራስ ነው መሆን። ሁሉ ነገር እውቀት ቢባል፣ ሀብት ቢባል፣ በማህበራዊ ኑሮ ተጽዕኖ ማድረግ ቢባል፣ ብሩህ የሆነ አይምሮ የተሰጠን፣ በክርስቶስ ኢየሱስ ጥበብን እና እውቀትን የተቀበልን ሰዎች እኛ ነበርን መሆን የሚገባን። ግን በዓለማውያን ዘንድ እጅግ በጣም ቀላል የሆነው ነገር እኛ ጋር በጣም ዳገት ነው፣ በጣም ከባድ ነው። ስለዚህ ምንድን ነው፣ ያው በጥንት ቤተክርስቲያን በተለይ በመካከለኛው ዘመን በነበረችው ቤተክርስቲያን ላይ ከፍተኛ ተሃድሶ ለምድር ያመጡ ክርስቲያን ሰዎች መሪዎች ምን ይላሉ? ባለ ኃይል ሁሉ ስራ፣ ባለ ኃይል ሁሉ ቆጥብ፣ ባለ ኃይል ሁሉ ለእግዚአብሔር ቤት ስራ ስጥ ይላሉ። ያኔ ስኬታም። ይሄንን መመሪያ በህይወታቸው የተገበሩ ሰዎች ከቤተ ክርስቲያን አልፎ ተርፎ አገርን ነው የቀየሩት። በመስራት አንደኛ ናቸው፣ በመቆጠብ አንደኛ ናቸው፣ በእግዚአብሔር ቤት ስራ ላይ ገንዘብ በመስጠት አንደኛ ናቸው። የአሁኑ ማህበረሰብ አማኙ ምንድን ነው ቢባል አንደኛ ይሰራል ወይ ፓስተር ሳሪ? አይሰራም። አገሬ በሰማይ ነው እያለ የተኮራመተ ድህነት የተጸናወተውን ኑሮ ነው የሚኖረው። አይሰራም። ክርስቲያኑ ስራ ፈት ነው። ከሳምንት እስከ ሳምንት ስድስት ሰባት ታክሲ እየያዘ ኮንፈረንስ እየተካፈለ ከላይ የሚመጣለትን ተስፋ ቃል ብቻ እየሰማ ብቻ አሜን እያለ አይምሮን እያሰከረ ነው መኖር የሚፈልገው እንጂ ማልዶ ተነስቶ አምሽቶ መስራት የስራ appetite ኡ ሁሉ ይዘጋል። ይሄንን በእርግጠኝነት እኔ በእርግጠኝነት ነው የምናገረው እና በጣም ስድብ ተጸናውቶናል። ብዙ ሰዎች ይሰድቡናል በዚህ ነገር ምክንያት። ስለዚህ ገንዘብ የለም፣ ገንዘብ የለም እኛ ጋር፣ እውቀት የለም እኛ ጋር፣ እውነት ለመናገር ስራ የለንም እኛ ጋር። ክርስቲያኑ ማህበረሰብ ጋር ጌታ የሌላቸው በጨለማው ኃይል እንኳን የሚሰሩ ሰዎች በጣም ነው የሚተጉት። ጌታ ኢየሱስ ሲናገር ሰምታችኋል። የዚህ ዓለም ልጆች እንኳን በጣም ጠቢባን ናቸው፣ በጣም ትጉሃን ናቸው። ልጆቼ ግን እንደ ዓለም ልጆች እንደ ጨለማው ልጆች ብርቱዎች አይደሉም፣ ትጉሃን አይደሉም ብሎ ጌታ ኢየሱስ ራሱ የተናገረበትን ክፍል ሳስብ በጣም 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 ነው ያለቀስኩበት፣ በጣም ነው ያዘንኩት ጌታ ኢየሱስ በተናገረው ቃል ማለት ነው። ስለዚህ ከዓለም ልጆችና ከጌታ ልጆች በትጋት ማን ናቸው ሲባል የዓለም ልጆች ናቸው ትጉዎች። የሰነፍ እጅ ምን ትሆናለች? ትገብራለች አይደለ? የትጉ እጅ ግን ሁሉን ትገዛለች ይላል። እና ምን ማድረግ አለብን? መስራት አለብን። እና በመስራት እኔ ምን ብዬ እላለሁ፣ አሁን ክርስቲያኑ ማህበረሰብ ጋር ያለው ነገር በመጠን ለማግባት ማቀድ፣ በመጠን አሁን ሽምግልና አለ አይደለ? ሰርግ አለ አይደለ? መልስ አለ አይደለ? ልብስ አለ አይደለ? አጠቃላይ ዝግጅቱን ስለ ሰርግ ስናስብ አንዳንዱ ነገር እኮ በጣም ነው ከባድ። በብድር የሚገባበት አለ። ከማናንሼ ሽምግልና፣ የሰርግ ዝግጅቱ፣ መልሱ፣ ቅልቅል ይባላል፣ ብዙ ነገር አለ እና በመጠን ማድረግ በመጠን። በነገራችን ላይ እኔ ምንድን ነው የምታምነው ካላችሁኝ፣ በቃ እኔ የገንዘብ ባለቤት አይደለሁም፣ ባላደራ ነኝ። ክርስቲያኑ ማህበረሰብ ደግሞ አሁን ከማን በምን እንደሚበልጥ ጌታ አቀናጣኝ፣ ጌታ አቀማጠለኝ፣ ጌታ አደላልኝ፣ ጌታ አመቻቸልኝ፣ ጌታ እኮ እንደዚህ ያደረገልኝ፣ ያውም በልመና እየተቀበለ ማለት ነው። በልመና እየተቀበለ ጌታ አስተፋልኝ፣ ጌታ በቃ መንገዱን ከፈተልኝ፣ አስደመመልኝ ይላል። በልመና ሰው ሰርቶ እኮ አግኝቶ ለምን ብር አይቀድም? ለምን መንገድ ላይ አያፈሰውም? ለምኖ ተቀብሎ እንዴት ነው? እና አንዳንዴ ለእኛ ለሰርጋችን የሰጡን ሰዎች ፊት ለፊት በታደሙበት ጌታ አስተፋን፣ ጌታ ከበረኝ ስንል ውሸት አይሆንብንም። እነዚያ ሰዎችም አስተፋልሽ፣ እሺ ሁለተኛ አይለምደኝም ብለን ብለውን ሰዎች discouraged አይሆኑም ነገር ከማድረግ። ስለዚህ እኔ ለምኜ ከተቀበልኩኝ I should have to be humble፣ ትሁት መሆን አለብኝ። የተቀበልኩትን ነገር ስጠቀም በመጠን ማድረግ መቻል አለብኝ። ለእግዚአብሔር ክብር እንደሰጡ እንዳይጸጸቱ ማድረግ አለብኝ። ክርስቲያኑ ጋር ትንሽ ከልክ በላይ የለም። በዚህ ምክንያት ነው ተጋቢዎች ገና በእጮኝነት ወቅት ይጣላሉ፣ በሰርግ ጊዜ ይጣላሉ። ሁሉም ወደ የቤቱ ሲሄድ ደግሞ ጣራና ግድግዳ ነው ያለው። ትዳር ውስጥ የቤት ኪራይ፣ ከዛ ልጅ መውለድ አለ፣ የጤና መቃወስ አለ፣ ማህበራዊ ኑሮ አለ። እንደ በፊቱ ወንዱም ሴቱም ለየብቻቸው ዝንጥ ብለው የሚያደርጉትን ነገር ማድረግ አይችሉም። Sorry፣ ብዙ ብዙ ነገር አለ። አሁን እዚህ ጋር እኔ ባወራ የሆነ እንደ ብሶት እንደማወራ እንዳልመስል እንጂ በመጠን መኖር ከልቤ ነው የምነግራችሁ፣ ከልቤ ነው የምነግራችሁ። በመጠን የተቸገረ እያለ፣ የሚሰቃይ እያለ እኔ አልቀናጣም። በሰው ልክ ከማንም በማያንስ ከማንም በማይበልጥ ማንነት መኖር አለብኝ። ዝግ ብዬ መኖር አለብኝ። ክርስቲያን የሚያምርበት ሲቀናጣ አይደለም፣ ሲቀማጠል አይደለም፣ በመጠን ሲኖር፣ ለሌለው ወንድሙ ሲጠነቀቅ ነው። ሲያስቀና አይደለም፣ ሲያበሳጭ አይደለም፣ ሲፋንን አይደለም። በመጠን ዝግ ብሎ ያለው እንደሌለው ይኑር እኮ ነው የሚለው መጽሐፉ። ገና ጌታን እንደተቀበልኩ አንብቤ የተደመምኩበት ቃል ነው። የዛሬ 34 ዓመት ያለው እንደሌለው ይኑር፣ የሌለውም እንዳለው ይኑር ነው የሚለው የእግዚአብሔር ቃል። በቃ በመጠን መኖር ማለት ይሄ ነው። የሌለውም እንዳለው ይኑር፣ ያለውም እንደሌለው ይኑር። በሰው ልክ መሆን፣ ታች ካለው ጋራ ዝቅ ማለት፣ ከላይ ካለው ጋራ እኔንም እኮ እግዚአብሔር ያስበኛል ብሎ በተስፋ። አንዴ የበላይነት መንፈስ ይጸናወተናል፣ አንዴ የበታችነት መንፈስ ይጸናወተናል። ስለዚህ በመጠን መኖር፣ በመጠን መኖር። የገንዘባችን ባላደራዎች ነን እንጂ ባለቤት አይደለንም። ወይኔ እንዴት በጣም illustrate ማድረግ የምችልባቸው ነገሮች አሉ። አላስፈላጊ ታክሲ አልጠቀምም እኔ። አላስፈላጊ ቦታ ካፌ ቁጭ ብዬ ጊዜን አላቃጠልም። አላስፈላጊ ወጪ ለታይታ ብዬ አላደርግም። አጠገቤ ያለውን አስባለሁ፣ ቤተሰቤን አስባለሁ። አላስፈላጊ ሆቴል ገብቼ አልጠቀምም። ቤተሰቤ ምንድን ነው የሚጠቀመው ብዬ አስባለሁ። እንደዚህ እስከዚህ ድረስ ነው። አሁን እንግዲህ ከባዱን ነገር እኔ በከባዱም ደረጃ ስለሌለውበት አላውቀውም፣ እሱን አላወራላችሁም። ግን ዝግ ባለ ደረጃ ላይ እንደሚኖር አገልጋይ እንዴት ነው የምትኖረው ብላችሁ ብትጠይቁኝ በመጠን ነው የምኖረው። ይሄ እዩልኝ አይነት ነገር አላደርግም። በመጠን መኖርን መማር መጽሐፍ ቅዱስም ያስተምራል። ይሄ ከጋብቻ ጋር በተያያዘ ሳይሆን ከክርስትና ሕይወት ጋርም ፓስተር ሳሪ ባለፈው ጊዜ ስታወራ ነበረ። የምትጠቀምበትን መኪና በጣም old model ነው። በየጊዜው በብድርም በምንም በምንም update ማድረግ ይቻላል። ግን ለምን እያገለገለች ቀንና ማታ ጊዜዋን ሰጥታ፣ ችሎታዋን ሰጥታ፣ ጸጋዋን ሰጥታ 24 hours በ social media ላይ share ማድረግ እንኳን ቀላል አይደለም እኮ። Share ማድረግ እንኳን ቀላል አይደለም። ቀንና ማታ ልቧ ተንጠልጥሎ በእግዚአብሔር ቤት ጉዳይ ብቻ ውሎ ማደር፣ ለትውልድ መቃተት፣ አልቅሶ አለማባራት፣ አስተምሮ አለመርካት፣ ደውሎ ሰዎችን አናግሮ፣ የሰዎችን ችግር ሰምቶ፣ ሰዎችን አማክሮ፣ የተቸገሩ ሰዎችን ረድቶ፣ ገስጾ፣ ዘልፎ፣ ውይ አቤት እንዴት የታደለ ህይወት ነው! እንደዚህ ነው ህይወት፣ እንደዚህ ነው። አንዳንዶቹ እኮ ከተጋቡ በኋላ church አይደርሱም፣ አይደርሱም። በኢየሱስ እንደምንም ፀጉራቸውን ያኩና የቤተ ክርስቲያን መሪውን አቆላምጠው ይጠሩትና አስራት ሰጥተው ደረሰኝ ይዙና የጋብቻ ስርዓታቸውን እስኪፈጽሙ 24 hours church ውስጥ ግቢ ውስጥ ተጠርገው አይወጡም። ልክ የቤተ ክርስቲያን ጥበቃ ነው የሚመስሉት። ከዛ በኋላ የሉ። እንደዚህ ብሎ ህይወት የለም። የዘራችኋትን ያችኑ ታጭዷታላችሁ። ምን አይነት ትዳር ነው የምትኖሩት ከቤተ ክርስቲያን ተለይታችሁ?
ውሎ አዳራችሁ ቤተክርስቲያን መሆን አለበት ብዬ እላለሁ እኔ። ሁለትና ሶስት ሰዎች ብቻ ቤተክርስቲያን ውስጥ ውር ውር የሚሉበት ምክንያት የለም። ልናገለግል፣ ልንሮጥ፣ ለሌሎች ሰዎች ልንተጋ ይገባል። በመጠን ኑሩ። ክብር ለኢየሱስ ክርስቶስ ይሁን። አንዳንዴ እንደ ምስክርነት የሚያወሩት ነገር ያበሳጫል። የተበሳጨውን ሰው ደግሞ ምንድን ነው የሚሉት? ፍናናዎች፣ ፍናና ምናምን ይላሉ። ፍናና ታበሳጫለች ይላሉ። እንደ ፍናና እያበሳጩ ሰው ማለት ነው። ቀናሽ ይላሉ፣ ቀና ይላሉ። ኧረ እንደሱ እኮ አይባልም። ይሄ እኮ ስድብ ነው በእውነት። አታውቁትም እግዚአብሔርን? አምላክ አታውቁም? እግዚአብሔር አይታወቅም? ምን አይነት ቅዱስ አምላክ እንደሆነ፣ ምን አይነት ጻድቅ አምላክ እንደሆነ አታውቁትም? ጨለማ ውስጥ እግዚአብሔርን ይዛችሁ ትኖራላችሁ። ከአፋችሁ የምትወጣዋ ቃል እኮ ታንጻለች፣ ትገነባለች፣ ታፈርሳለች። ማሰብ ይገባናል በእውነት። በስመ ምስክርነት የምታወሩት ወሬ እና እግዚአብሔር ይርዳን። በመጠን መኖር፣ በመጠን ለመኖር ማግባት። ሌላው ሶስተኛው ነጥብ በእጮኝነት ባልታየው ልዩነት አለመደንገጥ። እና በዚህ ዓለም ላይ ብዙ ነገር ተመርምሮ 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 ተደርሶበታል። ከምድር በታች ያለው፣ ጥልቅ ላይ ያለው፣ ባህር ላይ ያለው ፍጥረት በደንብ ተመርምሯል። ምድር ላይ ያሉት ፍጥረታት፣ ሰው ብዙ ፍጥረታት፣ ምድር ላይ ያሉት ሁሉ ነገሮች ተመርምረዋል። በሰማይ ያሉቱ ተመርምረዋል። በዚህ universe ላይ ያለ ነገር ሁሉ ተመርምሮ በቂ የሆነ ውጤት ተገኝቶባቸዋል። ተመርምሮ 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 በተመረመረ ቁጥር በጣም very complicated የሆነ ፍጡር ምንድን ነው ቢባል ሰው ነው። ሰው መርምራችሁ አታውቁትም፣ አይደረስበትም። በየጊዜው የሚሰማው ጉድ ነው። ስለዚህ እንደ መልአክ ቀርቧችሁ ከሆነ ወንዱ፣ እንደ መልአክ ቀርባችኋችሁ ከሆነች ሴቷ አለመደናገጥ ነው። እቺ ናት ወይ፣ እንደዚህ አይነት ሰው ነው ወይ ብላችሁ ማለት ነው። በቃ ያው መጽሐፍ ባይልም ጥሩ ምሳሌ አለ በኢትዮጵያ ልብስ ሰፊዎችን በተመለከተ፣ ሰባቴ ለካ፣ ከዛ በኋላ አንዴ ቁረጥ ይባላል። አንድ ዶክተር እንዲያውም ስለ ጋብቻ ሲናገር ምን አለ? አንድ እጮኛ ይዤ ሁለተኛ ከሚይዝ ብለህ መጀመሪያ ያስካት እጮኛ ጋራ ተጋብተህ በማግስቱ ከምትፋታ 10 እጮኛ አሰናብተህ 11ኛውን አግብተህ ብትኖር ይሻላል ብሎ የተናገረበትን እንደ ጥሩ ወስዳለሁ። ግን ይሄ ማለት እስከ 10 የግድ መሄድ አለባችሁ ብዬ እየነገርኳችሁ እየመከርኳችሁ አይደለም። ብቻ ደጋግማችሁ ደጋግማችሁ እኔ ከሷ ውጪ፣ እኔ ከሱ ውጪ መኖር አልችልም ወደ ማለት ደረጃ ከደረሳችሁ በኋላ ተጋቡ። ቀለበት እስኪደረግ፣ የጋብቻ ስርዓቱ እስከሚፈጸም በማንኛውም አይነት ሰዓትና ጊዜ ውሳኔ መወሰን ትችላላችሁ። አልፈልግም። ለዚህ ነው የቤተክርስቲያን መሪዎች በእግዚአብሔርና በዚህ ጉባኤ ፊት እጠይቃለሁ። በአጠገብሽ የቆመው ወንድማችን እንትና እንትናን ለማግባት ፈቃደኛ ነሽ? አዎ ፈቃደኛ ነኝ። አዎ ፈቃደኛ ነኝ። መብትሽ ነው። ግን ካገባሽው በኋላ፣ ካገባህ በኋላ አደራህን አደራሽን፣ አደራህን አደራሽን ከልመና ጋር ነው። ያው ለእናንተ ስል እግዚአብሔር አይቆዝም፣ አይቆስል፣ አያለቅስ፣ አይታመም፣ ዙፋኑ አይነቃነቅ፣ ምንም ክብሩን አይነካ። አንቺ ትጎጃለሽ፣ አንተ ትጎዳለህ። ስለዚህ በቃ ወስነህ ግባ።
ሌላ ሀሳብ አታስብ፣ አትጸጸት፣ አትጸጸች። አዎ ጉድለት አለ። አዎ የሚያሳዝን ነገር አለ። አዎ ያላያችሁት አዲስ ነገር አለ። ያላያችሁት ብዙ ነገር አለ። ሰው ለማዳ ነው። ልክ እንደ እስስት አካባቢው ጋር የመመሳሰል አይነት ተፈጥሮ አለው። ሁኔታዎች ይቀያይሩታል። ስለዚህ አለመመጸጸት ነው። አለመጸጸት እና አለመደንገጥ እቺ ናት ወይ የሚሉ አሉ። ይሄንን አይነት ሰው ነው ወይ የሰጠኸኝ? እቺን አይነት ሴት ነው ወይ? ምን በድዬክ ነው የሚሉ ሰዎች አሉ። እና እኔ አንዳንድ ጊዜ እንኳን ለእግዚአብሔር እኮ ለሰውም እኮ የምናፍርባቸው ቃሎች አሉ። እኔ አሁን ፓስተር ሳሪ ፊት እንደፈለግኩ የመጣልኝን ቃል አላወራም። ጥንቅቅ ብዬ ነው የማወራው። ጥንቅቅ ብዬ እንኳን ያወራሁትን ቃል በኋላ ላይ አስቤ አሰላስዬ ጸጸታለሁ። ምናልባት ምን ለማለት እንደፈለግኩ በተሳሳተ መንገድ ልትረዳ እንችል። ለምን ሰው ፊት እንኳን ንግግራችንን ጥንቃቄ እናደርጋለን። ተናግረንም እኮ እናስባለን። ልክ ነኝ፣ ልክ ታዲያ ለእግዚአብሔርስ? ኧረ በእግዚአብሔር ፊት እንዲሁ እንደመጣ አይነገርም። እውነቴን ነው የምነግራችሁ። በጌታ እኔ አንዳንዴ በጣም ነው የምደነግጠው። ማን እንደሚያሳዝነኝ ታውቃላችሁ? ሰዎቹ አይደሉም። የሚያሳዝነኝ እግዚአብሔር ነው። ይህን ሁሉ ንግግር እየሰማ እንዳልሰማ የሚኖረው እግዚአብሔር በሌለበት እሱ ባልበደለበት፣ ባላሳዘነበት፣ ባላስተጓጎለበት፣ ባላሰናከለበት በራሳቸው የራሳቸውን ጥፋት ወስደው በእግዚአብሔር ላይ። አዎ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። ከጠበቃችሁት በላይ መጋረጃውን ገለጥ አድርጋችሁ በገባችሁበት ማግስት ከባድ የሆነ ጦርነት ሊኖር ይችላል። ግን አትደንግጡ፣ እንደገናም ደግሞ አትጸጸቱ። የጸጸት ኑሮና የድንጋጤ ኑሮ አትኑሩ። የመጨረሻው ምንድን ነው? አራተኛ መውጫ እንደሌለው ወስኖ መግባት። መውጫ መግቢያ መግቢያ ነው እንጂ መውጫ አይደለም። ብዙ መንገዶች መግቢያ አላቸው፣ መውጫ አላቸው። ብዙ አዳራሾች መግቢያ አላቸው፣ መውጫ አላቸው። ትዳር መግቢያ እንጂ ምን የለው፣ መውጫ የለው፣ መውጫ የለውም። ይሄንን አስበህ ግባ። ቢሳካ ባይሳካ የምትለው ነገር ሊኖር ይችላል። አልሆነልኝም እንደጠበቅኩት፣ በጣም ብዙ ህመም አለው። መውጫ እንደሌለው ማወቅ ይገባል። ቋፍ ላይ ሆነው የሚኖሩ ሰዎች አሉ። መውጫ እየፈለጉ የሚኖሩ ሰዎች አሉ። ትዳር ይዞ ውጭ ሀገር ይታሰባል። ልጅ ወልዶ ውጭ ሀገር ይታሰባል። እንደገና ደግሞ ልጅ ይዞ ጦር ሜዳ ጠፍቶ መሄድ ይታሰባል። ለወታደር እጅ መስጠት፣ ለወታደር ሄጄ ለእናት ሀገሬ ይዋጋለሁ ብሎ አራስ ቤት ሁለት ልጅ ጥሎ ጦር ሜዳ መሄድ የእናት ሀገር ጥሪ አይደለም። ይሄ ራስን ከማጥፋት የማይተናነስ ነው። ስራ አጣው፣ አልተሳካልኝም፣ አንቺ ገደቢስ ነሽ፣ አንቺ ደለቢስ ነሽ ብሎ ቤት ትቶ መሄድ ምን ማለት ነው? ያውም ወንድ ሆነ። ያው ወንድ ወንድ ነው። ወንድ ማለት ለመከራም ነው የተፈጠረው። ብዙ ኃላፊነት አለበት። ብዙ ጫንቃው ላይ ብዙ ነገር አለበት። ግን ወንድ ስለሆነ መቻል አለበት። መውጫ የለውም ወንድሜ። More of responsibility ው አንተ ጋ ነው። አትግባ። የምትወጣበት ቤት አትግባ፣ ልትወጣ አትግባ። ለምትወጡ ነገር አትግቡ። ስትገቡ ላትወጡ ግቡ። ይሄ በቃ ውሳኔ ጥሩ ነው። ውሳኔ ወስኖ መግባት ጥሩ ነው። ወስኖ በቃ ወስኖ አይኔን ግንባር ያድርገው ብሎ ወስኖ መግባት ውሳኔ ያኖርሃል፣ ውሳኔ ያኖርሻል። ከዚህ ጋር አያይዤ ከዚህ ስር የምናገረው አንድ ነገር፣ አንተ ተሰርተህ እሷ ካልተሰራች ትሰራታለህ። አንቺ የተሰራች ሴት ሆነሽ እሱ ያልተሰራ ሰው ከሆነ አንቺ ትሰሪዋለሽ። ይህን በደንብ ስሙኝ። ሁለት የተሰሩ ሰዎችን እግዚአብሔር አያገናኝም። ላልተሰሩ ሰዎች ማን አለላቸው? ማን አለላቸው? እግዚአብሔር ምኑ ሞኝ ነው? ሁለቱም በራሳቸው qualification የተሰሩ መስለው የሚጋቡ አንዱ ብስል አንዱ ጥሬ ይሆናል። ስለዚህ የተሰራው ያልተሰራውን ሰው ይስራው። የተሰራው ሰው ያልተሰራውን ሰው የመስራት ኃላፊነት አለበት። ካልተሰራ ትሰራለህ፣ ከተሰራ ትሰራለህ። በዚህ ሁሉ ደግሞ መሰራቱም መስራቱም የማይሳካልህ ከሆነ ካልተሳካ እሰየው። በቃ ስለ እግዚአብሔር ክብር ብለህ፣ ለኢየሱስ ክርስቶስ ብለህ በቃ ኑር። አንዳንድ ጊዜ platform ላይ ሰዎች ወጥተው በአደባባይ የሚናገሩት ነገር በጣም ያሳፍራል። ሰው እርስ በርሱ እንዲተናነጽ ነው ጋብቻ፣ እንዲደጋገፍ ነው ጋብቻ። መቼም ሲኦል ውስጥ ኑሪ አይልም፣ መቼም ሲኦል ውስጥ ኑር አይልም። እግዚአብሔር እኮ እንደዚህ አይነት አምላክ አይደለም እያሉ ሌላ መጽሐፍ ከሰማይ እንደወረደላቸው አድርገው ማብራሪያ ጥቅስ የሚሰጡ ሰዎች አሉ። እጠላለሁ ነው ያለው። ምን ይሁን ታዲያ? ነፍስ እስካልወጣ መኖር ነው። በቃ ይህ ከባድ ነገር ነው። አሁን ስናገር ለሚናገሩት በነገራችን ላይ ቀላል ነው፣ ለሚኖሩት በጣም ከባድ ነው። ይሳካል ብለህ ክርስትናን ስንቀበል ይሳካል አይሳካም ብለህ ገባ አይደል? ሳይሳካልህ እየኖርክ ነው። ባለፈው በነበረው ጦርነት ወቅት ፓስተር ሳሪ በቃ አስፈላጊ ከሆነ ወደ ጌታ ወደ ኢየሱስ ክርስቶስ የሚሄድበት ይሁን በሚል decision ነበር። በቃ እኔ አሁን at any time በማንኛውም ጊዜና ሰዓት በስመ ክርስትና ምክንያት እኮ የሚመጣውን ነገር እኮ ለመቀበል we are ready፣ እንኳን የትዳርን ማለት ነው። አገልጋይ አይደለንም። ዛሬ እናገለግላለን አይደለ? Social media ላይ ነገ እረኛው ሲሰበሰብ እኮ እጅ ነው የምንሰጠው። ሞትም እንኳን ታዲያ ለአገልግሎታችን ህይወታችንን ምንሰጥ ከሆነ ለትዳርስ መስጠት አለ። ጸልዩ። ከባድ ነው አውቃለሁ። በጣም ከባድ ነው። እኔ የ theory ሰው አይደለሁም። Theory ላይ እንደውም ብዙ እውቀት የለኝም። እየተማርኳትን ጥቂቷን ነገር በህይወት መተግበር ደስ ይለኛል። ስለዚህ እነዚህና እነዚህን የመሳሰሉ ብዙ ነገሮች አሉ። እውነት ለመናገር ያየችውን አይታ ፓስተር ሳሪ በዚህ ፕሮግራም ላይ እኔን invite ስታደርገኝ አንደኛ ሙሉ ግንዛቤ እንደሌለኝ እኔም ራሴ አስቀድሜ ተናግሬያታለሁ። እኔም ራሴ ጥንቅቅ አድርጌ አውቃለሁ። ግን ቅምሻ ያህል መነሻ የሚያህል ነገር ባካፍላቸውስ፣ ከራሴ ህይወት ባካፍላቸውስ አይታነጹምን ብዬ ነው እንጂ እኔ የጋብቻ አስተማሪ ሲባል ሌላ ሰው ነው recommend የማደርገው። ግን በእርግጠኝነት ከኔ ከታናሹ ባሪያ ለ5 ተከታታይ ሳምንታት በተላለፈው ትምህርት መጽሐፍ ቅዱሳዊ መሰረትነት ያለው ከህይወት ተሞክሮዬ፣ ከመጽሐፍ ቅዱስ እውቀቴ፣ በልምድ ካየኋቸው፣ በዙሪያዬ ካየኋቸው ነገሮች ተነስቼ የሚጠቅማችሁን ነገር ከመስጠት ወደኋላ እንዳላልኩኝ እርግጠኛ ነኝና ይሄንን እንደ መነሻ አድርጋችሁ የሚመለስ በዚህም ይመለሳል፣ በዚህም ይማራል። አይ ጨምራለሁ የሚል ከሆነ እንደ መነሻ ደግሞ ራሱን ከዚህ በኋላ ያዘጋጃል፣ awareness ይፈጥርለታል ማለት ነው። ስለዚህ ዝግጅት አድርጉ፣ በመጠን ኑሩ። አዲስ character ኦች ድንግጥ የሚያደርጉ ነገሮች ሲከሰቱ ጽኑ፣ መውጫ እንደሌለው እወቁ። ለምሳሌ ልጅ አለመውለድ አይታይም። አንዳንድ ጊዜ ትዳር ውስጥ ወይ ወንዱ ወይ ሴቷ ወይ ለፈተና ለፈተና ወይ ለፈተና ይሆናል። መታገስ ይገባል። ጤናም ማጣትስ ፓስተር ሳሪ፣ ወይ ወንዱ ይታመማል ምንም ማድረግ እስከማይችል፣ ምንም መሆን እስከማይችል፣ ወይ ሴቷ የእድሜ ልክ ህመም ውስጥ ታልፋለች። አይገጥምም? አንዱ በወንጀል እስር ቤት የመግባት ጉዳይ አይገጥምም? ድህነትስ አይገጥምም? ማጣት፣ የቋንቋ መደበላለቅ እና አለመግባባት አይፈጠርም? በዚህ ሁሉ ከኢየሱስ ክርስቶስ ጋር እንደምትጸኑ ሁሉ በክርስቶስና በቤተ ክርስቲያን መካከል ያለው የክርስቶስና የቤተ ክርስቲያን ተምሳሌት በሆነው ጋብቻችሁ ደግሞ እስከ መጨረሻው ጽኑ። እግዚአብሔር ደግሞ ይረዳችኋል። እግዚአብሔር ደግሞ ያግዛችኋልና መጨረሻ ላይ ጸሎት አደርጋለሁ። እንግዲህ እኔ ጋር ያለውን ሀሳብ ጨርሻለሁ። ሌሎች ጥያቄ የጠየቁ ሰዎች ካሉ እንደገናም ደግሞ ፓስተር ሳሪ የምትጨምሪው ነገር ካለ እድል ልስጥሽና እናጠቃልላለን። Mute ነሽ ፓስተር ሳሪ።
ኢየሱስ ጌታ ይባረክ። ድምፅ ይሰማል? እግዚአብሔር ይባረክ። መምህር በጣም ጠቃሚ የሆኑ ሀሳቦችን ያካፈልከን እግዚአብሔር አምላክን ስለዚህ እናመሰግናለን። እንግዲህ መጽሐፍ ሲናገር መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው ይላል። መምህር ከራሱ ሕይወት ከተሞክሮ ደግሞ ከሕይወት የሚበልጥ ትምህርት የለም። በእውነት ከሆነ እውቀት ከምናገኘው ትምህርት ይልቅ እኔ ወንጌል ሕይወት ሲሆን መልካም ነው፣ የኖር ነው ሲሆን በጌታ በኢየሱስ ስም ልቀቀኝ፣ ልቀቅ በጌታ በኢየሱስ ስም። ስለዚህ መምህር ከኖረው ከህይወቱ ከራሱ በብዛት ነው ያስተማረን እና ህይወት ይሻላል ከጥናት። የኖርናትን ጥቂቷን ነገር ስናካፍል ያ ህይወት ይሆናል። በእውነት ከሆነ ይሄ ነው ወንጌል ማለት፣ በኑሮ ማሳየት ከምናወራው ይልቅ። እግዚአብሔር አምላካችን የተባረከውን። ባለፈው አንዲት አጭር አንዲት እህት የሰራቻትን የቲክቶክ ፊልም አሳያችኋለሁ። ከዛ በፊት ግን መምህር አራት በጣም በጣም የሚያስደንቁ ነጥቦችን አንስቶልናል። በጣም ግን የሚገርማችሁ ነገር ልቤን የያዘው አንዱ ሀሳብ ነው። ምንድነው? በመጠን መኖር። አዩዬም እንዲያውም በመጠን ኑሩ፣ ንቁ፣ ባለጋራችሁ ዲያብሎስ የሚውጠው ፈልጎ ዙሪያችሁን ይዞራል የሚለውን ጥቅስ attach አድርገው ነበረ። ወገኖች ሆይ ትዳርን ለመጀመር ጀምረንም ለመቀጠል ቀጥለንም ፍሬያማ ለመሆንና በእውነት ጌታ እንዲከብር እንዳንድ ክርስቲያን አንድ ኢየሱስ ክርስቶስ የቤቱ ራስ እንደሆነለት ሰው በመጠን መኖርን ክርስቲያን መልመድ አለበት። ከውድድር ህይወት፣ ከዓለም ትርክት ክርስቲያን መውጣት አለበት። ዛሬ ሰው ትዳር የማያስበው ለምንድን ነው? ብዙ ምድራዊ ኮተት ስለሚያስብ ነው። ከተጋባ በኋላም እንደዚሁ ሚስት የከሌ እኮ ባል እንደዚህ ያለው፣ ባል ደግሞ የከሌ እኮ ሚስት እኮ እንዲህ ናት። የሰውን በማየት ራስን አለማየት፣ ጌታን አለማየት። የዚህ ፕሮጀክት ባለቤት የሆነው ጌታ ምን ያህል ጌታ በትዳሬ አለ፣ ምን ያህል ጌታ በቤቴ አለ፣ በእውነት ይህን ቤት ጌታ እየመራው ነው እያስተዳደረው ነው የሚለውን አይደለም። የከሌ ቤት ምን ገዝታለች፣ ምን አይነት መኪና ነው የምትነዳው ከሌ፣ በቃ እንደዚህ ዝም ብሎ በቃ ህይወት የማይሆን ነገር ነው። ስለዚህ በመጠን መኖር የሁሉ ጥያቄ መልስ ነው። ከእጮኛምነት ጀምሮ ያልሆነውን ሆነን ባንታይ፣ ወንድም ሴትም እጮኛም ስንሆን በቃ ራስን ሆኖ መቅረብ በጣም ወሳኝ ነገር ነው። አባቴ ብሩካን፣ አንዳንድ ጊዜ እህቶች በእጮኛምነት ጊዜ በጣም በቃ smart ናቸው፣ ዘናጭ ናቸው፣ ፀጉራቸው በስርዓት ነው፣ አለባበሳቸው smart ነው ምናምን። ካገቡ በኋላ ግን ዝተታም በቃ የመጨረሻ ቆሻሻ፣ ራሳቸውን የማይጥሉ፣ የእግራቸውን ካልሲ ራሳቸው ላይ የሚያደርጉ የሚሆኑበት ጊዜ አለ። በተለይ በአበሻው ህብረተሰብ ጽዳታቸውን የማይጠብቁ። እንደዚህ መሆን የለበትም። እራሳችን መሆን መቻል አለብን። እራሳችን ስንሆን፣ ስንጀምር ራሳችንን ሆነን ለሚያገባን ወይንም ለምታገባም ሰው ፈተናው ይቀልለታል። ለምን ያውቃላ፣ እሸከማለሁ፣ challenge ኡን እችለዋለሁ ብሎ ነው የሚገባበት፣ ወስኖ ነው የሚገባው። ግን ሲጀምር እጮኛ ሆነ ሌላ ከሆንሽ፣ እጮኛ ሆነ በቃ ልብስን ተኩሰ ከረባትክን አስተካክለህ ምናምን ከሆነ በትዳርም ዘመን ልብስን እየተኮስክ ልበስ፣ ምን ችግር አለበት እንዴ? በቃ ንጹህ ልብስ ልበስ። መቀጠል፣ የሆነውን ሆነ መጀመር። ለዚህ ሁሉ በመጠን መኖር ወሳኝ ነው። መጽሐፍ ቅዱስ ስለ በመጠን መኖር ሲናገር አንደኛ ተሰሎንቄ 5:6 ላይ፣ አዩዬ ከቻልሽ እስቲ attach አድርጊው። አንደኛ ተሰሎንቄ 5:6፣ እንግዲህስ እንንቃ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። እኛ እንደ ሌሎች መኖር አንችልም። ምክንያቱም እንግዶች ነን። ጌታ ይመጣል፣ አገር አለን፣ እንሄዳለን። ስለዛኛው ሀገራችን፣ ስለ እውነተኛውና ስለ ዘላለማዊ ቤታችን የምናስብ ባለትዳሮች፣ የምናስብ couple ኦች፣ ከዚህ አንጻር ትዳራችንን የምናይ ሰዎች መሆን ይገባናል። በመጠን መኖር። ሁለተኛ እንደዚሁ አንደኛ ተሰሎንቄ 5:8 ላይ ደግሞ እኛ ግን ከቀን ስለሆንን፣ እዩት፣ ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እለት እለት እዚህ ውስጥ አሁን ጾም አለ፣ ጸሎት አለ፣ ቅድስና አለ፣ እግዚአብሔር መፍራት አለ፣ ከ church ጋር attach ማድረግ አለ፣ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር የመስጠት አለ። ይሄ አንደኛ ተሰሎንቄ 5:8 በጣም ትልቅ ምክር ነው ያለበት። አንደኛ ተሰሎንቄ 5:8 አያችሁት? በመጠን በመኖር ውስጥ ያለ ነገር። እኛ ግን ከቀን ስለሆንን የቀን ልጆች ነን። እኛ ጨለማ ልጆች አይደለንም። ቆርቆሮ ሊያስደነግጠን አይገባም። ህንፃ ሊያስደነግጠን አይገባም። የሰው አለባበስ፣ እጅግ ውድ ልብስ ለብሳለች፣ ውድ ጫማ አድርጋ፣ ይሄ ሊያስደነግጠን አይገባም። በጌታ confidence ካሌለን፣ በጌታ ካልረካን፣ በእውነት የቤቱ የትዳሩ ፕሮጀክቱ ባለቤት ጌታ መሆኑን እርግጠኞች ካልሆንን ቁጭ ብለን መምህር እንዳለው ጾምና ጸሎት ያስፈልገናል። መጾምና መጸለይ ለአንድ ክርስቲያን የመጀመሪያው ደረጃ ነው ለሁሉም ነገር። ለዚህ ነው መጽሐፍ ሲናገር አትለምኑም እና አትቀበሉም ይላል። አሁን አንዳንድ ልጆች፣ ወጣቶች በዚህ ዘመን ስለ ትዳር አይጸልዩም። እንዲሁ ከሰማይ አይወርድልም። ከሰማይ የወረደ የመሰለ ደግሞ ኤልዛቤል ትመጣል፣ በላይ ላይ ትጣበቃለች። አንዷን ጋለሞታ ላይ ላይ ይጥልልሃል ሰይጣን። እንደገና ሌላ መከራ ውስጥ ትገባለህ። መጸለይ እግዚአብሔር ይረዳል። እግዚአብሔር የሚፈልጉኝ ያገኙኛል ብሏል። ትዳር ስጠኝ፣ ሰው ብቻውን መሆን መልካም አይደለም ብለሃል። ያንተን ፕሮጀክት፣ ያንተን ሀሳብ፣ ያንተን ፍቃድ መኖር እፈልጋለሁ ብለን መጸለይ ያስፈልገናል። ስለዚህ ከቀን ስለሆንን አንደኛ የእምነት፣ ሁለተኛ የፍቅርን፣ በትዳራችን የማያረጅ ፍቅር፣ ልጅም ባትወልድ ትወዳታለህ፣ እሱም የሆነ ችግር ቢገጥመው ትወጂዋለሽ። ይሄ አጋፔ የሆነ ከእግዚአብሔር የተካፈልነው እውነተኛው ፍቅር በውስጣችን እንዲኖር ያንን ህይወት እንድንለማመደው ያደርገናል። በመጠን መኖር የአባቴ ብሩካን። አንደኛ ጴጥሮስ 1:13 ላይ እንደዚህ የሚል ቃል አለ። አንደኛ ጴጥሮስ፣ ይኸው አዩዬ attach እያደረገልችላችሁ ነው። እዩትን የምናገረውን ቃል፣ አንደኛ ጴጥሮስ 1:13፣ ስለዚህ ይላል የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ። ስለ መታጠቅ ኤፌሶን ምዕራፍ 6 ላይ ተጽፎልናል። ምንድን ነው መታጠቅ? መልበስ።
መንፈሳዊ አቋም፣ መንፈሳዊ ቁመና መልበስ ከራስ ፀጉር እስከ ጥፍራችን እንደ ክርስቲያን ከዓለም ለየት ወጣ ያለ እልፍ ያለ ትጥቅ ያስፈልገናል። የህይወት standard life style ያስፈልገናል። ስለዚህ በዚህም በመጠን መኖር መሰረት ነው። ሃሌሉያ። ከዛ ደግሞ አንደኛ ጴጥሮስ 4:8 ላይ ትጸልዩም ዘንድ በመጠን ኑሩ። መረን ሰው ሊጸልይ አይችልም። የአባቴ ብሩካን፣ ያም የሚያምረው ከዓለም ጋር፣ ከ system ኡ ጋር፣ ከዚህ ከሚሆነው ነገር ጋር ልቡ፣ አይኑ፣ ሀሳቡ የተጣበቀ ሰው መጸለይ ምን አይልም፣ አይችልም፣ አይችልም። እንደውም ማሰብም አይችልም። ለመጸለይ ማሰብ እንደው አንዳንዴ እኮ ጌታን አስቦ በድካም እንኳን መንበርከክ ከጌታ ስለሆነ ነው የአባቴ ብሩካን። አያችሁ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ኢየሱስ ክርስቶስ ይገለጣል። ጌታችን የሄደው ዓይን እያየ ወደ ሰማይ ያረገው ጌታ እንዲሁ በሙሉ በመላእክት ታጅቦ የወጉት እያዩት ይመጣል። ያኔ ዋጋችንን እንቀበላለን። በህይወታችን በሚስትህ ሁኔታ ዋጋ ትከፍላለህ። በባልሽ ህይወት ዋጋ ትከፍያለሽ። ወይ ትሸለሚያለሽ ወይንም ደግሞ ትሰኦል። ይሄ የታወቀ ነው። ስለዚህ በመጠን ኖረን ክርስቶስ ኢየሱስ በሚገለጥበት ቀን ትክክለኛው ዋጋ እንድንቀበል በፊቱ ያለ እፍረት እንድንኖር ያስፈልገናል ማለት ነው። ትጸልዩም ዘንድ በመጠን ኑሩ። ሌላው ደግሞ አንደኛ ጴጥሮስ 4:8 ላይ ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ይሄ እርስ በርስ መዋደድ ከባልና ሚስት ካልጀመረ፣ ቤተክርስቲያን ሄጄ ፓስተሬን ወደዋለሁ፣ አብሬ የማገለግለውን አገልጋዩን ወደዋለሁ፣ ቤተክርስቲያን የምዘምራትን ወዳለሁ ብትሉ ውሸት ነው። በእውነት ነው የምላችሁ። ከባልና ከሚስት የቀረበ አንድ የሆነ አካል የለም። ሰው እናትና አባቱን እንኳን ይተዋል አይደለም የሚለው። መተው ማለት ምን ማለት እንደሆነም ተምረናል። ዝም ብሎ እናትና አባቴ አያስፈልገኝም ብሎ መጣል እንዳልሆነ ተምረናል በደንብ። ስለዚህ እንጸልይ ዘንድ በመጠን ኑሩ። ሌላው ቅድም አዩ የለጠፈችው ነው። በመጠን ኑሩ፣ ንቁ። በመጠን መኖር ያነቃል። በመጠን መኖር ሰማያዊ ብድራት፣ አገር እንዳለን፣ ቤት እንዳለን፣ እንግዶች እንደሆንን ነቅተን በንቃት እግዚአብሔር በዚህ ምድር ላኖረን አጀንዳ በትጋት ኖረን እንድናልፍ ያደርጋል። በመጠን መኖር፣ በመጠን መኖር ግድ ነው። የአባቴ ብሩካን፣ ስለሌለን ሳይሆን እያለንም opportunity ው እያለን በመጠን መኖር ግድ ነው። እውነት እላችኋለሁ፣ እኔ አሁን እዚህ ቪላ መግዛት እችላለሁ። ለምን መሰላችሁ? ቪላ underground እዚህ ሀገር የፈለገ ነገር ለመግዛት ብድር ትበደራላችሁ ከመንግስት። ብድሩን ዕዳውን 30 ዓመትም 20 ዓመትም ትከፍሉታላችሁ። ምንም ችግር የለውም። ምንም ምንም። ግን why? እኔ እኮ ሀገር አለኝ፣ እኔ እኮ ቤት አለኝ፣ እኔ እኮ የኢየሱስ ልጅ ነኝ። ደስታዬ የተፈጸመው ርክት ያልኩት የኢየሱስ ክርስቶስ የጌታ ልጅ በመሆኔ እንጂ ባለኝ ኮተትና ቅራቅንቦ አይደለም። ደግሞ እግዚአብሔር ምንም አያሳጣንም። ክብር ለኢየሱስ ይሁን። ስለዚህ በመጠን ኑሩ፣ ንቁ። በመጠን መኖር ያነቃል። በ system ኡ ላይ፣ በዓለም ላይ፣ በሰይጣን ላይ፣ በስጋ ፍቃድ ላይ እንድንነቃ መንፈሳዊ ቁመናችን እንዲስተካከል ያደርገናል። ለምን? ባለጋራችሁ ዲያብሎስ፣ ባለጋራ ያለብን ሰዎች መሆናችንን እንወቅ። ወደ ትዳር ስንገባ ባለጋራ አለብን። ሚስት ላትወድ ብትችል መጥቶ የሚጨቀጭቅህ አለ ባለጋራ። እንዴ እሷ ምንድን ናት ይላል። በእናትህ ሊመጣ ይችላል፣ በአባትህ ሊመጣ ይችላል። ባለጋራ በቅሎ ናት እኮ እንዴ አትወልድም እንዴ ምንድን ነው ችግር? እሱም የማይወልድ ችግር ቢኖርበት የመውለድ እንዴ ምንድን ነው እንዴ ዘር እፈልጋለሁ። ይሄማ አይሆንም። የማይገባበት ሰይጣን የማይገባበት መንገድ የለም። ባለጋራ አለ። ያንን እንድታፈርስ፣ ያንን እንድትተው፣ መውጣት በማይገባ መንገድ ሰብረህ እንድትወጣ የሚያደርግ ባለጋራ ያለብን ሰዎች ነን። No የምንለው ግን በመጠን ስንኖር መንፈሳችን ሲነቃ ነው። No, no, no፣ ይሄም ያልፋል እንላለን። በሰማይ ሀገር አለን እንላለን። ይሄ እኮ የጊዜው ነው፣ እንግዳ ነኝ በዚህ ዓለም እንላለን። መንፈሳችን ሲነቃ ማለት ነው። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ማለት ነው። አይመቸንም ብለን በዛም በዚህኛውም ምክንያት ትዳራችንን ብትንትን አድርገን እንደ ዕቃ ጨዋታ ስናፈርሰው ዲያብሎስ ለሀሳቡ ተገኘንለት፣ ያንን የከበረውን የእግዚአብሔር አጀንዳ ዋጠው በላው ማለት ነው። ክብር ለኢየሱስ ይሁን። የቅድም ያልኳችሁን አንድ ሌላው አንዳንድ ሰዎች አሁን የማሳያችሁ አጭር ፊልም በቲክቶክ ያገኘሁት ነው። በጣም ወደዋለሁ። በጣም ነው የምወዳት። ትዳር ሲይዝ እርፍ እላለሁ። በቃ ከእናቴም ከአባቴም እናቷን ማገዝ የሚገባ፣ አባቷ ለአባት መታዘዝ የሚገባ ወይንም ደግሞ ብዙ ነገር በእርግጥ ረዳት እንደምትሰጠ መጽሐፍ ቅዱስ ይናገራል። እሱ ባልሽም የቤትሽ ራስ ረዳትሽ እንደሆነ ይናገራል። ግን እንደው መተኛት ነው ወይ በቃ አለቀ ብሎ እንደው እንትን ማለት ነው ወይ? ትዳር አይደለም። እስቲ ቆይ አንዲትን እህት ምክር ስሙና መምህር ይጸልይልናል። ዛሬ
ፍላለሁ ላልሽው እህቴ አልነገሩሽም አይደል? እረፍቱ እኮ አልቆ ስራ የምትጀምሪበት ቦታ ነው። ይኸውልሽ አሁን ጠጋ ብለሽ ስሚ። ትዳር ማለት መሸከም፣ ዋጋ መክፈል፣ የኔ የምትይውን ነገር ትዳር ይዤ እርፍ እላለሁ ላልሽው እህቴ አልነገሩሽም አይደል? እረፍቱ እኮ አልቆ ስራ የምትጀምሪበት ቦታ ነው። ይኸውልሽ አሁን ጠጋ ብለሽ ስሚ። ትዳር ማለት መሸከም፣ ዋጋ መክፈል፣ የኔ የምትይውን ነገር በየቀኑ መስዋዕት የምታደርጊበት፣ በደንብ ከተኮተኮተና ውሃ ከጠጣ መልካም ፍሬ የምታይበት፣ ካልተንከባከብሽው ደግሞ አረም በቅሎ ስቃይሽን የምታይበት እና ማትፈልጊያትን ራስሽን የምትሆኝበት ቦታ ነው። በጊዜ ሂደት ሁለታችሁም ወደ አንድ አመለካከትና ሀሳብ እስክትመጡ ድረስ የምትጋጩበትና የምትፋጩበት ቦታ ነው። ስለዚህ ወገብሽን ጠበቅ አድርጊና ለመኮትኮትና ለመንከባከብ ራስሽን አዘጋጅ። ልታርፊ ሳይሆን ልትሰሪ እንደሆነ አውቀሽ ግቢበት። በነገራችን ላይ ላስፈራራሽ አይደለም። ትዳር እግዚአብሔር የፈጠረው መልካምና ክቡር ነገር ነው። የትዳርሽ ዋና መሪና ማዕከላዊ እግዚአብሔር ከሆነ ደግሞ መልካም የሆነ ፍሬ ታይበታለሽ፣ ትደሰችበታለሽ። ላልሰማችው እህትሽ ንገሪያት።
አያችሁ፣ ደስ ይላል አይደል? ይሄ ምክር በጣም ነው የምወደው በእውነት። ጌታ ይባርካት። መምህር ለአንተ ጊዜው ተባረክልኝ። ሃሌሉያ። ደግማችሁ መልእክቱን ስሙት። እግዚአብሔር አምላክ ይረዳናል። በመጠን የመኖርን ጉዳይ ክርስቲያን የተባለ ሁሉ መለማመድ አለበት፣ እኔም ጨምሮ። ኢየሱስ ያድናል።
ጌታ ይባርክሽ ፓስተር ሳሪ። እኔ ካቀረብኩት ደግሞ በሌላ መንገድ የእግዚአብሔርን ቃል እየጠቀሽ መጽሐፍ ቅዱስ ላይ የተጠቀሱትን በተለይ ከመጠን መኖር ጋር በተያያዘ ትምህርቱን የበለጠ የተጠናከረ እና መጽሐፍ ቅዱሳዊ መረጃ ያለው እንዲሆን ስላደረግሽ ጌታ ኢየሱስ ይባርክሽ። ደግሞም ጥቅሶችን post በማድረግ ከጎንሽ ቆመው ከታች በኩል ሁልጊዜ በየሳምንቱ በሚተላለፉት ፕሮግራሞች ላይ ከአንቺ ጋር አብረው ስለሚሳተፉ፣ ስማቸውን ስለማላቃቸው፣ እዚህ ደግሞ guest ላይ ስለማይወጡ ጌታ ኢየሱስ ዘመናቸውን ይባርክ። እንግዲህ እነዚህ ሰዎች በሕይወታቸው
በቅርቡ ያገለግላሉ የተማሩትን።
እግዚአብሔር ይመስገንና እነዚህ ሰዎች ደግሞ ፍሬ እያፈሩ እንደሆነ አስባለሁ። በጣም ደስ የሚል ጊዜ ነው ያሳለፍነው። ፓስተር ሳሪ ጌታ ኢየሱስ ይባርክሽ። እንግዲህ ሁሌ እንደምለው ከሳምንት እስከ ሳምንት በብዙ platform ኦች ቀንና ማታ በጣም በተነቃቃ መንፈስ በጣም stand by በሆነ ዝግጅት ስለምሰሪው ስራ ጌታን እጅግ አድርጌ አመሰግናለሁ። በተለይ ለእኔ ደግሞ ለአገልግሎቴ በጣም ጥሩ ምሳሌ እንደሆንሽ በጣም በተደጋጋሚ ያለምንም ማፍሬት በአደባባይ ተናግሬ ያውቃለሁ እና ቀጣዩንም ደግሞ እግዚአብሔር ጊዜ ስጠን ልቤ ላይ በሚሰማው ነገር አገለግላለሁ። እኔም ያው የራሴ ብዙ አገልግሎቶች አሉ። አንዳንዴ ደግሞ እንደዚህ የማርፍበት ጊዜ ይኖራል እና ጌታን እጅግ አድርጌ አመሰግናለሁ። ሁላችንም አብረን የማጠቃለያውን ጸሎት እንጸልይና ፕሮግራማችንን እንጨርሳለን። በዘላለማዊ ዙፋን ላይ ለዘለዓለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ platform አማካይነት ሴቶችና ወንዶች ባሪያዎችህን ያከማቸህን፣ በሕይወት ዘመናችን ሁሉ የሚረባንን ነገር የምታስተምረን፣ በሕይወታችን ፈጽሞ ተስፋ የማትቆርጥ፣ ሕይወታችንን ተስፋ የምታደርግ፣ ለልጆች ቀና ቀናውን የምታስብ አምላካችን እግዚአብሔር ሆይ ለእነዚህ 5 ሳምንታት ምንም አይነት ነገር ሳይስተጓጎል ማስተላለፍ የሚገባንን መልእክት ከአንተ ዘንድ ተቀብለን ከአራቱ ማዕዘናት የተሰበሰቡትን ወንዶችና ሴቶች ልጆችን በቃል እንድናስታጥቅ፣ አንዳንዶቹን እንድንገስጽ፣ ከእንቅልፍ እንደሚነቃ ሰው እንድናነቃ እግዚአብሔር ሆይ ይህንን ጸጋ ስለሰጠህን በባሪያ በፓስተር ሳራ ውስጥ ያለው ጸጋ እና በእኔ ውስጥ ያለው ጸጋ ያንተ የሞትና የትንሣኤ ውጤት የሆነ በነፃ የተቀበልነው ሌሎችንም የምናንጽበት ጸጋ ነው። ጌታ ሆይ ይህንን ጸጋ ስላፈሰስክ ለሚሰሙት ጸጋን ይሰጣል ተብሎ እንደተጻፈ ጸጋን የሚሰጠውን ቃልህን፣ ምክርህን፣ ተግሳጽህን። ስንፍና በብላቴና ልብ ውስጥ ታስሮ ይቀመጣል፣ የተግሳጽ ብትር ግን ከሱ ያርቀዋል ተብሎ እንደተጻፈ በሚያስደነግጥ የተግሳጽ ብትር የብዙ ሴቶችንና ወንዶችን ልቦና እግዚአብሔር ሆይ ስንፍና ከነሱ ስላስወገድክ አመሰግናለሁ። ደግሞ እጸልያለሁ ይህንን ትምህርት የተማሩ ልጆች አንዳቸውም እንዳይወድቁ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ነው የተጻፈው። ትምህርት ደግሞ ወደ እውቀት ነው፣ እውቀት ደግሞ ወደ ጥበብ ነው፣ የሚተገበር ነው የሚሆነው እና ሰው የሰውን ቃል እንኳን ተምሮ ይቀየራል። ያንተን ከአፍ የወጣውን ቃል የተማረማ መሬት ላይ ባልባሌ ቦታ ላይ አይወድቅምና ይህንን ትምህርት የተማሩቱ በሕይወታቸው የሚተገብሩት፣ በሌሎች ሕይወት የሚተገብሩት እንዲሆን እግዚአብሔር ይሄ ምክንያት እንዲሆናቸው በዚህ platform ላይ የተማሩት ልጆች አንድ ቀን ለብዙ ሰዎች ምስክርነት ለመስጠት እንዲበቁ፣ ለወግ ለማዕረግ እንዲበቁ ጌታ ሆይ በሁሉ ነገር እንዲዘጋጁ እግዚአብሔር አምላኬ ሆይ በቂ ዝግጅት እንዲያደርጉ እግዚአብሔር ሆይ ጌታ ሆይ በኢየሱስም እጸልያለሁ። በቂ ዝግጅት እንዲያደርጉ፣ በቂ ዝግጅት፣ በቂ ዝግጅት ከስነ ልቦና አንጻር፣ ከአካዳሚክ እውቀት አንጻር፣ ከመንፈሳዊ ሕይወት አንጻር፣ ከኢኮኖሚ አንጻር፣ ከቤተ ክርስቲያን ጋር ካለው ህብረት አንጻር፣ አብሮ ከማደግ አንጻር፣ በጸሎትና በቃል እግዚአብሔር በጋብቻም ስለ ጋብቻም በቂ ግንዛቤ በማግኘት እንዲያድጉ አንተ እንድትረዳቸው ጸለይኩኝ። በተደጋጋሚ በጆሯቸው እንደተለፈፈው ቃልህም ተጠቅሶ እንደተነገረው አቤቱ ባላቸው ኃይል ሁሉ እንዲሰሩ፣ ባላቸው ኃይል ሁሉ ያንተን ቤት እንዲሰሩ፣ እንደገናም ደግሞ ባላቸው ኃይል ሁሉ ገንዘባቸውን እንዲቆጥቡ። እኛ ከዓለም የበላይ ነን እንጂ ከዓለም ጋር የምንፎካከር፣ ዓለምን የምናስቀና፣ ዓለምን የምናስቆጭ አይደለንም። በኢየሱስ ክርስቶስ ስም በመጠን መኖር እንድንችል እርዳን። ጌታ ሆይ ለእኔ እንደዚህ አይነት ትዳር የምትል ነፍስ፣ ለእኔ እንደዚህ ይገባኛል ወይ የምትል ዛሬ ውሳኔዋን እንድትቀይር፣ ዛሬ ራሷን ሰሚት እንድታደርግ፣ ከእንቅልፍ እንደምትባንን እንድትባንን በኢየሱስ ስም እንድትረዳ ጸልያለሁ። በተለይ አንተን ከማያውቁ ሰዎች ይልቅ አንተን የሚያውቁ ልጆች በቤት አንዳንዶቹ ተፋተው ነው ቤት ውስጥ የሚኖሩት። አንዳንዶቹ ቋፍ ላይ ናቸው። አንዳንዶቹ በአደባባይ አድርገውታል። ለራሳቸው የራሳቸው መመሪያ እግዚአብሔር ሆይ አዘጋጅተው መስሚያ የላቸውም። ጌታዬና አምላኬ ይቅር እንድትላቸው በኢየሱስም ጸልያለሁ። ወደዚህ ለመግባትም የዘጋጁ ለሌሎች ሰዎች እንቅፋት እንዳይሆን፣ ለሚወለዱ ልጆች እንቅፋት እንዳይሆን፣ ለቤተሰብ ለዘመድ አዝማድ ወደ ጌታ ለሚመጡ ሰዎች እንቅፋት እንዳይሆኑ እንድትረዳቸው ጸልያለሁ። ስለ ባሪያ ፓስተር ሳሪ ደግሞ አመሰግናለሁ። ስለ ሰጣት መልካም መንፈስ ጌታ ሆይ የህይወት ዘመኗን ሁሉ አንተን እንድታገለግል ከየት እንዳነሳት ከየት እንዳነሳት በማስተዋል በመረዳት ለአንተ ክብር እንድትኖር ስለቀባሃት ለብዙ ትዳር መፈወስ ምክንያት ስላደረካት አመሰግናለሁ። በዚህ ጉባኤ የሚሰሙ ሴቶች፣ ወንዶች ልጆች በኢየሱስ ስም የተባረኩ ይሁኑ። ከልቤ እጆቼን አንስቼ እኔ እባርካለሁ። ይህንን አገልግሎት በማስተባበር share በማድረግ ሌሎችን ጌታ ሆይ በመጥራት እግዚአብሔር ሆይ comment በማድረግ ጥቅሶችን በመጥቀስ ብዙ ብዙ ነገር የሚያደርጉትን በኢየሱስ ክርስቶስ ስም አንተ እንድትባርካቸው በረከት በጻድቁ ራስ ላይ ነው ተብሎ እንደጻፈ በረከት እንዲያገኛቸው ጸልያለሁ። እግዚአብሔር እኔንም ባሪያህን እንድታግዘኝ ቀሪውን የህይወት ዘመኔን ደግሞ በመሰጠት ጌታ ሆይ እንዳገለግል አቅም፣ ጉልበት፣ ብቃት፣ ብርታት እንድትሰጠኝ እጸልያለሁ። ክብር በሰማይና በምድር ላንተ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
አሜን አሜን አሜን። ክብር ለመድኃኔዓለም ይሁን። መምህር በጣም በጣም ነው የማመሰግነው። እግዚአብሔር አምላክ ይባርክህ። ጌታ ግሩምና ድንቅ ጊዜ ነው የሰጠን። የተወደዳችሁ አባቴ ብሩካን፣ እግዚአብሔር ስለሰጠን ጊዜ ክብሩን ጠቅልሎ ይውሰድ። Prophet ዶክተር ጆን ሰላም ለአንተ ይሁን። እንኳን ደህና መጣ። ያው እንግዲህ ማስታወቂያዎች አዲስ ነገር የለም። ዛሬ ያው ሮብ ነው። የሚቀጥለው ሮብ ጌታ ቢፈቅድና ብንኖር ያው ከጋብቻ አስተማሪዎቻችን ከሊች እና ከፓስተር ካስዬ ጋር ቋሚ ፕሮግራሞቻችንን እንቀጥላለን። ሌላም ሰው ደግሞ በትዳር በውስጥ ያለ እንግዲህ እየጸለይኩ ነው። ሰው አለ ለማስተማር እዚህ ለማገልገል የሚፈልግ፣ እሱም አስቤ እንትን እላለሁ። ሌላው ምንድነው፣ የአርብ ፕሮግራማችን ማታ ነው የሚሆነው። ያለፈው አርብ ጠዋት ነበረ። የሚቀጥለው የፊታችን አርብ ጌታ ቢፈቅድና ብንኖር ጠዋት እሰራለሁ፣ ማታ ነው ፕሮግራማችን። የቲክቶክ ፕሮግራማችን እንደቀጠለ ነው። በጣም ብዙ followers እኮ ሆነኝ ፓስተር መርከቡ፣ ወደ 25,000 ገባሁ እኔ እንጃ፣ ወደ 25,000 ልደርስ ነው። በሁለት page፣ አንደኛው 22,000፣ አንደኛው 23,000 ምናምን፣ በሁለት page ቲክቶክ ማለት ነው። አያችሁ፣ እኔ social media ው በጣም የሚገርመኝ እንደው ታውቃለህ መምህር፣ ሁል ጊዜ የምታየው ሰው አንድ አይነት ሰዎችም አሉ። እንደ church አሁን እንደ አዩዬ፣ እንደ ዶክተር ቅድስት church፣ አሁን ዶክተር ቅድስት እኔ church ነው የሚመስለኝ፣ እንዲህ ከእናንተ ጋር ስገለገል ነው በጣም church ያለው ነው የሚመስለኝ ትላለች። አዩዬም እንደዛው ነው፣ አትቀርም። ግን የሚገቡ ሰዎች አሉ። ሁልጊዜ ከዚህ ጋር ስወጣ page ኦቻችን ላይ የሚቀላቀሉ ቢያንስ አምስት፣ ስድስት፣ ሰባት ሰው አዳዲስ ሰዎች ይመጣሉ። Share ካደረግነው ከምናምን ሁልጊዜ አዳዲስ ሰዎችን ይሄ Discipleship International Christ Ministry ወደ ክርስቶስ ይጠራል ማለት ነው። ይሄ ክብር ለመንፈስ ቅዱስ ይሁን። ከኛ የሆነ አንዳች ነገር የለም። የእሁዱም እንግዲህ ከሕያው ማዕድ ዙሪያ ፕሮግራማችን እንደቀጠለ ነው። ኤፌሶንን ጨርሰን ፊልጵስዩስን ጀምረናል። ክፍል 7ን አጥንተናል። ስምንተኛውን ክፍል በሚቀጥለው እንቀጥላለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታችን እስከሚመጣ እንዲህና እንዲያ እያልን ከፊቱ አንጥፋ። ኢየሱስ ያድናል። ክብር ለመድኃኔዓለም ይሁን። እንግዲህ አባቴ ብሩካን በዚሁ እንሰናበታችኋለን። የእግዚአብሔር አምላካችን ጸጋ ከሁላችሁ ጋር ይሁን እያለው የምሰናበታችሁ እህታችሁ ሳራ ነኝ። መምህር እግዚአብሔር አምላክ ይባርክ፣ በእጥፍ ተባረክ። ሃሌሉያ።
ደጋግመን ደግመን ስንጮህ በፊት እምባ እየረጨን ተሰብረን በንስሐ ልብ በሐዘን በጸጸት ሆነን ዝም ስትል ሰግተን ጠፋን አልን። ዛሬን ግን ስናይ ምንለው አጣን። ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየን ሆኖልን። ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ እየተቀኘን፣ ዘላለም እንኖራለን በቤት ቅኔ እየተቀኘን። ከሕይወት መንገድ ስተዋል ጠፍተዋል ላይመለሱ፣ ሊጠፉ ይገባቸዋል፣ ፈርሰዋል ላይታደሱ። ወየው ለእነርሱ ሲባል ጠፋን አልን። ዛሬን ግን ስናይ ምንለው አጣን። ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየን ሆኖልን። ምሕረት ቸርነት ተከትለውናል፣ ተከትለው